አሉ። ለምሳሌ ወንጌል ስለሞተና በመስቀል ላይ ተዋርዶ ስለሞተው መናገር ስለሆነ በማህበረሰቡ ደግሞ ይሄ በጣም ሞኝና የሞኝ አስተሳሰብ ነው ብለው በፍልስፍናውም በሮማውያንም አውድ እንደ ስለሚንቁት ያንን መልእክት ከዚህ አንጻር ነው ጳውሎስ አላፍርም የሚል ነው። Shame እና honor society ወይም ደግሞ ክብርና ውርደት በሚባለው እንትን ማህበረሰብ ውስጥ ስላለ በዛ አላፍርም የሚለው ያንን ነው ብለው የሚያስተምሩ አሉ። ሌሎች ደግሞ አይ ጳውሎስ በስነ ልቦናው በሚመጣበት መከራም ቢሆን ስደትም ቢሆን ፍርሃት በማህበረሰብ ውስጥ ሲኖር በዚህ ጉዳይ እንደማያፍር የስነ ልቦና ጉዳይ እንደሆነ ይናገራሉ። ነገር ግን እኔ ያንን አመለካከትና አስተምሮ አልቀበልም። ምክንያቱም ምንም እንኳን የሮበርት ጄዌት የሚባለው የእሱ የተወሰነ ከሮማውያን እና Greco Roman ወይም በግሪክ እና በሮማውያን አውድ የአፍረትና የክብር አስተሳሰብ እና ማህበረሰብ ውስጥ ያለ ቢሆንም ጳውሎስ በዛም አንጻር እንኳን ብናየው፣ ከአውዱ አንጻር እንኳን ብናየው፣ ጳውሎስ አይሁዳዊ ከመሆኑ አንጻር አይሁዶች ደግሞ አላፍርም የሚሉት በእግዚአብሔር ታምነው እግዚአብሔርን ጠብቀው እግዚአብሔር እንደማያሳፍራቸው ነው የሚያምኑት። ይህንን በእርሱ የሚያምን ለምሳሌ አያፍርም። አንደኛ ጴጥሮስ ምዕራፍ 2 ላይም ታገኛላችሁ። ጳውሎስም እንደዚሁ በሮሜ መልእክት ምዕራፍ 10 ላይ በእርሱ ማመን እንደማያሳፍር ወይንም ደግሞ እግዚአብሔርን ጠብቆ በእግዚአብሔር ነገር አምኖ ውጤት አልባ አለመሆን ወይም የተጠበቀው የተስፋ ቃል አለመፈጸም አይገጥመኝም። ስለዚህ ጳውሎስ በወንጌል አላፍርም ሲል ሁለት ምክንያቶች አሉ። አንደኛው የእግዚአብሔር ኃይል ስለሆነ፣ ይህም የእግዚአብሔር ኃይል ደግሞ ለማዳን ስለሆነ በወንጌል አላፍርም። ምክንያቱም ወንጌል ድነትን ያመጣል። ዳኑ ብዬ በወንጌል ትድናላችሁ፣ በወንጌል አሕዛብም አይሁድም የሚድንበት መንገድ ነው ብዬ ወደ ሲኦል አትገቡም ወይም አትጠፉም ወይም ይሄ ትክክለኛ መንገድ ነው፣ እኔ አላፍርበትም፣ የሚያሳፍር መንገድ አይደለም፣ እውነተኛ ነው፣ ትክክለኛ መንገድ ነው፣ ውጤቱም አስተማማኝ ነው፣ የተገባውም የተስፋ ቃል የሚፈጸምበት ነው የሚል አቋም ነው የሚገልጸው። ሁለተኛ ምክንያቱ በወንጌል የማላፍርበት ምክንያት የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ስለሚገለጥ ነው ይላል፣ በወንጌል ስለሚገለጥ። ስለዚህ እኛ እየፈታን የነበረው አሁን የእግዚአብሔር ጽድቅ የሚለው ነገር ምን ማለት ነው? ይሄ ቃል በጣም ውስብስብ ነው። ብዙ የ doctrine ችግሮችን፣ አብዛኛውን የ denomination ችግር የተፈጠረው የተከፋፈልነው በዚህ ቃል ላይ ነው አብዛኛው። በእርግጥ የተለያዩ ሌሎችም ነገሮች አሉ። ግን ለምን denomination ተፈጠረ፣ ለምን የተለያየ ተፈጠረ ብላችሁ ብትጠይቁ አንዱ ምክንያት ይሄ ነው። ሌሎች ብዙ ምክንያቶች አሉ። አንዱ ምክንያት እሱ ነው። ስለዚህ በወንጌል አላፍርም። ለምን? የእግዚአብሔር ጽድቅ በእርሱ ይገለጣልና፣ ከእምነት ወደ እምነት በእርሱ ስለሚገለጥ። ይሄ ሳይኮሎጂ የስነ ልቦና ጉዳይ አይደለም። ይህ የተስፋ ቃል ጉዳይ ነው። ይሄ የእግዚአብሔር የዘላለማዊ እቅድ በወንጌል ውስጥ ነው የሚፈጸመው። ይሄንን እሰብካለሁ፣ ይሄንን እናገራለሁ፣ በዚህ ደግሞ በመናገሬ አላፍርም፣ ወደፊትም እውነት ነው ነው የሚለው እንጂ እንደው አለ አይደለ በወንጌል እኛ ስንጸልይ ማፈር፣ እንደው አለ አይደለም ስንሰደብ ወንጌል ይሄን የማይረባ እንትን የኋላ ቀር ምናምን እየተባለ አላፍርም የሚለው የእሱ አይደለም። ይሄ deep ነው፣ ጠለቅ ያለ መልእክት ያዘለ ከእግዚአብሔር ተስፋ ጋር፣ ከእግዚአብሔርም ስራ ጋር፣ ከእግዚአብሔር እምነት ጋር፣ እግዚአብሔር ላይ በመተማመን የሚናገረው ነው። ይህን ሁሉ አሕዛብን በዚህ ብቻ ነው የምትድኑት ብሎ ሰብኮ መጨረሻ ላይ የሚከሽፍ ነገር ጉዳይ አይደለም ነው። እውነተኛ ነገር ነው። እግዚአብሔር የተናገረበት ነው። ለምንድን ነው? ኃይል ነው። የእግዚአብሔር ጽድቅ ነው የሚገለጸው። እንግዲህ የእግዚአብሔር ጽድቅ የሚለውን ነገር እንዴት ነው የምንተረጉመው የሚለው በጣም አከራካሪ ነው ከምታስቡት በላይ። ምናልባት እኛ ስናነበው ዝም ብለን አልፈነው ሊሆን ይችላል። ነገር ግን ትንሽ አከራካሪ፣ ትንሽ ብቻ አይደለም፣ በጣም ወሰብሰብ ያለ አከራካሪ እንደሆነ ለማስረዳት ሞክሬያለሁ ባለፈው ሳምንት። እንደተባለውም for the sake of እንዲቀዳላችሁ የአለፍ አለፍ ብዬ እንደገና ልመልከተው፣ ዋናም ሀሳብ ስለሆነ በዚህ በጳውሎስ በሮሜ መልእክት ዋና ሀሳብ ነው። ስለዚህ ሁለት ነገሮች አሉ። የሮሜ መልእክት ዋናው ሀሳብ justification ነው፣ ማለትም መጽደቅ ነው ወይስ ለእግዚአብሔር ጽድቅ ነው የሚናገረው? ዋናው መልእክቱ ምንድን ነው? እያንዳንዱ ግለሰብ የዘላለም ሕይወት ያገኛል እና ስለ መጽደቅ justification በእንግሊዝኛው የሚባለው፣ በአማርኛችን መጽደቅ፣ ጸደቀ የሚባለው በግለሰብ ላይ የተመሰረተ ነው ወይንስ የእግዚአብሔር ጽድቅ ላይ ነው ማዕከላዊ መልእክቱ? የእግዚአብሔር ጽድቅ ተገለጠ የሚለው ነው ማዕከላዊ መልእክቱ ወይስ በእምነት መጽደቅ የሚለው ነው ማዕከላዊ መልእክቱ? በእነዚህ በሁለቱ ከፍተኛ ክርክሮች አሉ። የትኛው ነው? እኛ ብዙ ጊዜ እንግዲህ የምንመለከተው በተለይ ከሉተር ጊዜ ጀምሮ የግለሰብን መጽደቅ፣ የዘላለም ሕይወት ማግኘት ጉዳይ ነው ብሎ ማዕከሉ ይሄ ነው ብሎ የሮሜ መልእክት በዚህ ማዕከልነት ይተረጉሙታል። ነገር ግን በኋላ እየተጠና ሲመጣ ይሄ ማዕከል አይደለም። ማዕከሉ ግን ስለ እግዚአብሔር ጽድቅ ነው የሚናገረው። የእግዚአብሔር ጽድቅ መገለጡ ነው እንጂ እኛ መጽደቃችን አይደለም ዋና፣ እሱ ሁለተኛ ነው። የእግዚአብሔር ጽድቅ ስለተገለጠ ከዛ የተነሳ ሰዎች በእግዚአብሔር ሊጸድቁ ይችላሉ። ወይም ደግሞ በእግዚአብሔር መጽደቅ መጣ እንጂ ማዕከሉ የእግዚአብሔር ጽድቅ ተገለጠ የሚል ነው። ስለዚህ የእግዚአብሔር ጽድቅ ተገለጠ ከተባለ ምን ማለት ነው? የሮሜ መልእክት አሕዛብንና አይሁዶችን አንድ ላይ በአንድ የተስፋ ቃል የሚያድን የእግዚአብሔር የራሱ መልካም ስራና መልካምነት፣ ጽድቅ፣ ፍትህ፣ እነዚህ ነገሮች ሁሉ ተገልጠዋል በወንጌል። ግለሰብ ላይ ማተኮር ሳይሆን አሁን እግዚአብሔር በወንጌል ምን ገለጠ ነው፣ ምን አመጣ ነው። ኃይል እና ጽድቅ ነው። ያ ኃይል የማን ነው? የእግዚአብሔር ኃይል አንድ። ሁለተኛ ያ ጽድቅ የማን ነው? የእግዚአብሔር ጽድቅ ተገለጠ ነው የሚለው። ስለዚህ ይህን ጉዳይ ወደዚህ ሁለቱ ሀሳቦች እንዲገቡ ካስፈለገ ባለፈው ሳምንት ያየናቸውን በአንድ ላይ እንዲያያዝልን ቶሎ ቶሎ ገረፍ ገረፍ እያደረግን እንሂድ። ጽድቅ የሚለው ቃል ለምንድን ነው አስቸጋሪ የሆነበት ምክንያት? አሁንም እኛ ራሳችን እንኳን ስንተረጉመው ትንሽ እንቸገራለን በትክክል ለማብራራት ማለት ነው። ምናልባት አማርኛችን ከሴማዊ ቋንቋ ስለሆነ ጽድቅ የሚለውን በአማርኛችን ጸደቃ፣ በዕብራይስጥ ጸደቃ፣ ጸደቅ የሚለው ቃል ቀጥታ ጽድቅ ተብሎ ጻድቅ ተብሎ ስለተተረጎመ ምናልባት ለኛ በአማርኛ ለምንናገር ሰዎች እምብዛም አስቸጋሪ ሆኖ አይታየንም። ምክንያቱም አንድ ሰው ጻድቅ ነው ስንል ትክክለኛ ነው፣ ባህሪው ጥሩ ነው፣ አይዋሽም፣ ትክክለኛ ነገር ያደርጋል፣ በጎ ስራ ይሰራል፣ መልካም ነገር ያደርጋል የሚለውን ነገር ነው እኛ የምናስበው። እንግሊዘኛው ግን righteousness እና justification የሚሉ ቃላቶች rightness ወይም ትክክለኝነት ከሚለው ነገር ጋር ብቻ ነው የሚያያዘው።
እኛ ግን አንድ ሰው ጻድቅ ነው ስንል ትክክለኛ ነው ለማለት ብቻ አይደለም፣ ደግም ነው፣ ጥሩ መልካም ስራ የሚሰራ ነው የሚለውን ሀሳብ ይይዝልናል። ስለዚህ ግን ችግሩ ምንድን ነው? አሁን የተፈጠረው በዓለም ላይ ይህ የእግዚአብሔር ጽድቅ የሚለው በየቤተ ክርስቲያኑ ትርጉም የተሰጠውና ስነ መለኮታዊ አስተምህሮና doctrine የተመሰረተው በ Western በምዕራቡ ዓለም ቋንቋ ነው። ስለዚህ የጽድቅ እንቆቅልሽ ከዚህ ነው የሚነሳው። አስፈላጊ ነው፣ ግን ውስብስብም ነው። ለጳውሎስ ደግሞ መልእክቱ ወሳኝ ነው፣ አስተሳሰቡ ወሳኝ ነው። ምክንያቱም በተለይ ሮሜ ውስጥ ስትመለከቱ ማለት ነው። ግን ውስብስብ ያደረገው ሀሳቡን በቀላሉ እንዳንረዳ ያደረገበት ምክንያት ምንድን ነው? አንደኛው የቋንቋው ጉዞ ነው። ቋንቋው በዕብራይስጥ መጽሐፍት ውስጥ በብሉይ ኪዳን ውስጥም ሆነ በቁምራን community የምንላቸው ውስጥ ወይንም ደግሞ በሁለቱ ኪዳናት መካከልም ያለው የተጻፉ መጽሐፍት አሉ። ለምሳሌ እኛ አዋልድ ምናምን እንላለን በ evangelical ውስጥ። በካቶሊክና በኦርቶዶክስ ቤተክርስቲያን ግን እነዚህ አዋልድ አይባሉም። በእርግጥ ተጨማሪ መጽሐፍት ነው የሚባሉት። በአማርኛችንም እንኳን አዋልድ ምናምን አይባሉም፣ ተጨማሪ ነው የሚባሉት። ስለዚህ ተጨማሪ ቀኖናዎች ነው የሚባሉት በነዛ ውስጥም የብሉይ ኪዳንም እና በነዛ ዘመን የነበሩ መጽሐፍቶች፣ እነዚህ መጽሐፍቶች ውስጥ ጽድቅ የሚለው ቃል እጅግ የበለጸገ ነው። ብዙ ሀሳቦችን በአንድ ጊዜ የሚያስተላልፍ ነው። ስለዚህ ይህ ቃል ግን ወደ ግሪክ ተተረጎመ። ያ የብሉይ ኪዳን መጽሐፍ ወደ ግሪክ ሲተረጎም፣ አንድ እንግዲህ ወደ ሌላ ቋንቋ ሲተረጎም ጽንሰ ሀሳቡ በራሱ በቀላሉ ማስተላለፍ አትችሉም ከቃሉ ጋር። ከዚህ የተነሳ አንዱ ተግዳሮት ተፈጠረ። ከዛ ደግሞ በተጨማሪ እንደገና የላቲን ቋንቋ ከሮማውያን የላቲን ቋንቋ በተለይ ቲዮሎጂ የስነ መለኮት ትምህርት ሆነ doctrine አብዛኛውን የተመሰረተው በላቲን ቋንቋ ነው። እኛ አሁን ዛሬ በየቤተ ክርስቲያናችን የምናስተምራቸው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ሌሎችም የስነ መለኮት በአማርኛችን ተተርጉሞ የሚሆን በእንግሊዝኛ የመጣው አብዛኛው መጀመሪያ በላቲን ነው የተሰራው። እና የላቲን በሮም የካቶሊክ ቤተክርስቲያንም ሆኑ እነ ሉተርም ሆኑ ሌሎችም ከዛ በፊት የነበሩትም ቢሆን የላቲን ቋንቋ ነው የተጠቀሙ። ምክንያቱም የላቲን ቋንቋ በሮማውያን የሚነገር ቋንቋ ነው። የግሪኮች ደግሞ ግሪክ ነው፣ የአዲስ ኪዳናችን የተጻፈበት ማለት ነው። ስለዚህ ቋንቋው የማህበረሰቡን ፍልስፍና አስተሳሰብ ይዞ ነው የሚሄደው። አንድ ቋንቋ ከማህበረሰቡ አስተሳሰብ ጋር እና የአስተሳሰብ ብልጽግና ጋር የተያያዘ ነው። ምን ያህል በልጽጓል ያ ሀሳብ። ለምሳሌ የአይሁዶች ስለ እምነታቸው የበለጸጉ ቃላቶች አሏቸው፣ ሀሳባቸውን ሊገልጹባቸው እንደ ጽድቅ አይነት ለምሳሌ አንዱ ማለት ነው። ሕግ አላቸው። በጣም ብዙ መጽሐፍ ተጽፈዋል። ታሪክ ጽፈዋል። ግጥም ጽፈዋል። ምሳሌ መጽሐፍቶችን ጽፈዋል። የህግጋት መጽሐፍት አሉ። የነቢያት መጽሐፍት አሉ። ስነ መለኮታቸው በጣም የበለጸገ፣ ከዚህ የተነሳ ቃሎቻቸውን በጣም የበለጸገ ነው። ስለዚህ የብሉይ ኪዳንን ቃል ስንጠቀም፣ የአንድን ቃል ስንጠቀም የብሉይ ኪዳንን አስተሳሰብ፣ የአይሁዶችን አስተሳሰብ የሚያንጸባርቅ ነው። የእድገታቸውንም ሆነ የሐሳባቸው ብልጽግናን የሚገልጹበት ቃላቶች አሏቸው። ወደ ትርጉም ስንመጣ ተመሳሳይ ላናገኝ እንችላለን። ከዚህ የተነሳ የዛን ማህበረሰብ አስተሳሰብ ተሸክሞ ይመጣል ትርጉሙ። እዛ ላይ ነው አሁን ጥንቃቄ የሚያስፈልገው። ለዚህ ነው የስነ መለኮት መምህራኖችም ሆኑ scholars ሊቃውንቶች የዕብራይስጡን ቃል መጠቀም አለብን፣ የግሪኩን ቃል መጠቀም አለብን። የግሪኩንም ቃል ሲተረጎም ራሱ በጥንቃቄ መሆን አለበት ብለው፣ ምክንያቱም ሀሳቦች ይንሻፈፋል። እግዚአብሔር ሊናገር የፈለገውና ሰዎች በራሳቸው culture፣ በራሳቸው አውድ፣ በራሳቸው የቃል ብልጽግናና የሀሳብ ብልጽግና እድገት ላይ ተመስርተው ነው፣ በዛ መነጽር ነው የሚተረጉሙት። ስለዚህ ያ ጥንቃቄ ስለሚያስፈልግ ነው። ወደ ላቲንስ በሚተረጎሙበት ጊዜ እንግዲህ የሮማውያን አስተሳሰብ ገባበት ማለት ነው። የሮማውያን ስለ ጽድቅ ያላቸው የነሱ ሀሳብ ከህግ አንጻር ነው የሚያዩት፣ በትክክለኛ መፍረድ ከሚለው ጋር ብቻ ነው። ስለዚህ ፍልስፍናዊ ትርጉምና የህግ አስተሳሰብ ገባበት። ብሉይ ኪዳን ላይ እንግዲህ ከህግ በፊትም ጽድቅ ነበር። ለምሳሌ አብርሃም እባርከዋለሁ ማለት ለአብርሃም እንዴት እኔ አልነግረውም፣ ለአብርሃም ሳልነግር እንዴት ነገር አደርጋለሁ ብሎ በነነዌ ላይ የሚፈርደውን ፍርድ እግዚአብሔር ገለጸለት። ለምን ብላችሁ ስትጠይቁት ለልጆቹ ጽድቅን ያስተምራልና ነው የሚለው። ከህግ በፊት ስለ ጽድቅ ነው የሚወራው፣ ሕግም ከመሰጠቱ በፊት ይህ ጽድቅ የሚለው ሐሳብ የበለጸገ ከጥንት የጀመረ የበለጸገ የአይሁዶች አስተሳሰብ እንጂ ፍልስፍናዊና ከህግ አንጻር ወይም የፍርድ ቤት፣ የሮማውያን ህጋዊ ስንል የፍርድ ቤት ቋንቋ ማለት ነው። አንድ ዳኛ ይቀመጣል፣ ተከራካሪዎች አሉ። አንዱ ከሳሽ፣ አንዱ ተከሳሽ ይሆናል። ዳኛው በፍርድ ቤት ቁጭ ብሎ መረጃዎችንና ማስረጃዎችን ገምግሞ አይቶ የሚሰጠው ብያኔ ነው ጽድቅ የሚባለው። ስለዚህ ከህግ አንጻር ነው የሚታየው፣ ከፍርድ ቤት ቋንቋ አንጻር ብቻ ነው የሚታየው። አይሁዶች ደግሞ ያ ብቻ አይደለም፣ ሰፋ ያለ አስተሳሰብ አላቸው ነው። ስለዚህ አንዱ የቋንቋ ጉዞ ነው ችግር የፈጠረው ነው። ሁለተኛው የተለያዩ የአዲስ ኪዳን አጠቃቀሞች ናቸው። ዲክ የሚል ዲካዮሱኔ ነው የግሪኩ ቃል፣ ዲክ ከሚል ነው የመጣው። ይሄ በዲክ በሚለው ስርወ ቃል ላይ የተመሰረቱ ብዙ ቃላቶች አሉ። ዲካዮስ፣ ዲካዮሱኔ፣ ዲካዮ እና በእነዚህ ግስ፣ ስም፣ ተቀጽላ በእነዚህ በአማርኛችን እንግዲህ adjective በእንግሊዝኛ ታውቃላችሁ፣ ያው ተምራችኋል። Verb፣ noun፣ subjective፣ genitive የሚባሉ በእነዚህ አጠቃቀም ላይ ሲውል በተወሰነ ደረጃ መሰረታዊ ትርጉሙን ሳይቀይር ሀሳብ ተጨማሪ ሀሳቦችን ይሰጣል። ስለዚህ ለምሳሌ ማቴዎስ ስነ ምግባራዊ ትርጉም ይይዛል። የእግዚአብሔር ጽድቅ እና በጳውሎስ ደግሞ በክርስቶስ በኩል ያለውን የአማኝ ሁኔታ ይናገራል ብለው ያስባል። So እንግዲህ ስነ ምግባርን የዲክ ተግባርን ስራንን ነው የሚናገሩት። ባለፈው ሳምንት እንደነገርኳችሁ ለምሳሌ holiness አጊዮስ ወይም አጋዮስ የሚባለው የዕብራይስጥ ቃል፣ ማነው የግሪክ ቃል፣ I'm sorry፣ ቅድስና ማለት ነው። በብሉይ ኪዳን መለየትን ነው የሚናገረው። ለዕቃም ይውላል፣ ለመሬትም ይውላል፣ ለመቅደስ ይውላል፣ ለልብስ ይውላል። ጽድቅ ግን ለእንደዚህ አይነት ነገር ተራራ ጽድቅ ሊሆን አይችልም፣ ጻድቅ ሊሆን አይችልም። መቅደሱ ጻድቅ ሊሆን ይችላል፣ ቅዱስ ሊሆን ግን ይችላል። የተለየ እግዚአብሔር ብቻ የሚጠቀምበት ማለት ነው። ካህኑ የሚለብሰው ልብስ የተቀደሰ ሊሆን ይችላል። መስዋዕት የተቀደሰ ሊሆን ይችላል። ቀን የተቀደሰ ሊሆን ይችላል። ሰውም የተቀደሰ ሊሆን ይችላል፣ ለእግዚአብሔር የተለየ ማለት ነው። ስለዚህ ብዙ ጊዜ ከባህሪ ጋር ሳይሆን ከመለየት ጋር ነው የሚናገረው። በተለይ ደግሞ እግዚአብሔር የሚጠቀምበት ለማለት ነው። እግዚአብሔር ለራሱ አገልግሎት የሚጠቀምበት ለእግዚአብሔር የተለየ ለእግዚአብሔር ስራ የሚውል ማለት ነው። ያንድ የተቀደሰ ነገር ስንል ማለት የተቀደሰ ሐሳብ ነው ሲባል ጥሩ ሐሳብ ነው፣ የተለየ ሐሳብ ነው ለማለት ነው። ይሄ መስዋዕት ለእግዚአብሔር ቀድሰዋል ካለ ለእግዚአብሔር ለይተዋል፣ ለእግዚአብሔር ልሰጠው አስበሃል ለማለት ነው። ነገር ግን መስዋዕቱ ጽድቅ ሊሆን አይችልም። በራሱ ባህሪው ጽድቅ ከፍተኛ የሆነ ትርጉም ነው ያለው።
ስለዚህ መልካምን መስራት፣ ትክክለኛ መሆን፣ እግዚአብሔርን መታዘዝ፣ ፍትህንም ማምጣት ሊሆን ይችላል። ለቃል ኪዳን ታማኝ መሆን እና ብዙ ነገሮችን ያጨቀ ሀሳብ ስለሆነ ነው። ሌላው በጣም እንግዲህ ውስብስብ ያደረገበት ምክንያት ታሪካዊ ክርክሮች ስለተነሱ ነው። ከአውጉስጢኖስ ወይም ኦግስቲን እስከ ዘመናዊ ሊቃውንት ድረስ ባለው በዚህ የጽድቅ የሚለውን በስነ መለኮት doctrine ውስጥ አለመግባባቶች ብዙ ስለተፈጠሩ ከዚህ የተነሳ ነገሩ በተጨማሪ ከትርጉምም ባሻገር እንደገና ውይይት በመፍጠሩ አስቸጋሪነቱ ጨመረ ማለት ነው። ስለዚህ የጽድቅ እንቆቅልሽን እንግዲህ እጅግ አስፈላጊና ዘላቂ ነገር ስንረዳ ጽንሰ ሀሳቡ ወሳኝ ነው። በእነዚህ ውስጥ ቁልፍ ዘመናትን አይተናል ባለፈው ሳምንት። አንደኛ የብሉይ ኪዳን መሰረቶችን አይተናል። የጽድቅ ጻድቅ መሰረታዊ ጽንሰ ሀሳቦች ምንድን ናቸው የሚለውን የብሉይ ኪዳንን ማየት ያስፈልጋል። ምክንያቱም መሰረቱ ዛሬ ነው። ሁለተኛ የጥንታዊ ቤተክርስቲያንና የመካከለኛው ዘመን ከ100 እስከ 1500 ዓመተ ምህረት ገደማ የላቲን Iustitia Dei የሚለው የላቲን Iustitia ተጽዕኖ በአውጉስጢኖስ ግንዛቤዎች እና የ scholastic እድገቶች ዘመን ያለው እናያለን። ይሄ ማለት ከ100 ክፍለ ዘመን እስከ 1500 ያለው ክፍለ ዘመን ቤተክርስቲያን እንዴት ነው የተጠቀመችው ነው። እንግዲህ በነ ሉተር የተጀመረው ተሐድሶ በ16ኛው መቶ ክፍለ ዘመን ነው። የሉተር ደግሞ አገኘው የሚለው ነገር አለው። እኔ የጽድቅ የሚለው ነገር ብሎ ራሱ ያመጣው ነገር አለ። ይህም ደግሞ አብዛኛውን ፍትሐዊና ሕጋዊ ጽድቅን ይናገራል ማለት ነው። ከዛ በኋላ በ20ኛው መቶ ክፍለ ዘመን እኛ አሁን ለእኛ የሚቀርበው ደግሞ ዘመናዊ ምሁራኖች የሚያስተምሩት ትምህርት ነው። ይሄ ደግሞ የብሉይ ኪዳንንና ብሉይ ኪዳንን መመርመር እና apocalyptic ወይንም ደግሞ አቡቀለምሲሳ የሚባለው ወይንም ደግሞ ስለሚመጣው ዘመንና ዓለም የሚናገረውን ከነሱ ጭብጥ ተነስቶ ለምሳሌ እንደ ኬዝማን against ቦልትመን የሚባል የጀርመን አስተማሪ ማነው መጽሐፍ ቅዱስ ሊቅ ናቸው የሚባል፣ በእርግጥ ሊቅ ምናምን የሚባለውን ቃል መጠቀም ስለማልፈልግ ነው። Scholars ማለት ተማሪዎች ማለት ነው። ስለዚህ ተመራማሪ ብንለው ተማሪ ብንለው ጥሩ ነው እና ከሱ ጋር ግጭት ወይም ደግሞ የትርጉም ልዩነት ተጀመረ። ከኬዝማን ጊዜ ጀምሮ በ16ኛው ዘመን የነበረው የነ ሉተር አስተምሮ ተግዳሮት ገጠመው ማለት ነው። ይሄ እንግዲህ በ20ኛው ክፍለ ዘመን ያለው ነው ማለት ነው። ከዛ በጣም ደግሞ በእኛ ዘመን አሁን ባለው በ19 በፈረንጆች በ1970ዎቹ ጀምሮ ደግሞ የተለየ ትርጓሜ ደግሞ እየመጣ ሄደ ማለት ነው። ስለዚህ እነዚህን ዘመኖች ማየት እንደ አንድ የመጽሐፍ ቅዱስ ተማሪ ወሳኝ ነው። ምክንያቱም እኔና እናንተ ምዕመናን ነው የምናስተምረው። የሚጻፉ መጽሐፎች አሉ፣ የምናነባቸው መጽሐፎች አሉ፣ የምንሰማቸው ስብከቶች አሉ። በአሁኑ ዘመን በቴሌቪዥኑም በዩቲዩቡም በሁሉም በመጽሐፍ information በጣም ይለቀቃልና እናንተ ግን የአንድ ጽንሰ ሐሳብ ስርወ መሰረቱን አነሳሱን ካወቃችሁ መመርመርና የስህተት አስተምሮ ከየት እንደመጣ፣ ሐሳቡ ጽንሰ ሐሳቡ ከየት እንደጀመረ፣ አሁን የደረስንበት የት ጋር እንደሆነ ታውቃላችሁ ማለት ነው። አብዛኛውን መድረክ ላይ የምትሰሟቸው ወይም በተለያየ በዩቲዩብ አስተማሪዎች ነን የሚሉ እነዚህ ሰዎች የሰሩትን ስራ በምርምር ላይ ለማይገኝ ለምዕመናን ሊገባ በሚችል ሁኔታ ተጽፈው በመጽሐፍ የተሰራጩ ናቸው። ስለዚህ በ doctrine መልኩም በመጽሐፍት መልኩም በ Bible ጥናትም በሁሉም ነገር የሚሰጡን ከነዚህ አሁን ከነገርኳችሁ እነዚህ የብሉይ ኪዳን ሊሆን ይችላል፣ የጥንቷ ቤተክርስቲያን ተሐድሶ ዘመን ሊሆን ይችላል፣ የአሁን ምሁራን የሚያስተምሩት ወይም ደግሞ በጣም ቅርብ ጊዜ በእኛ ዘመን ያለ ሊሆን ይችላል። ስለዚህ ማወቁ በጣም በጣም አስፈላጊ ነው። እናንተ በተለይ የማስተርስ ተማሪዎች ስለሆናችሁ።
እንግዲህ የብሉይ ኪዳን መሰረቶችን እንመልከት። ምንድን ነው የእግዚአብሔር ጽድቅ ወይም ጽድቅ የሚለው? ብሉይ ኪዳን ላይ ሄዳችሁ ማየት ትችላላችሁ። ከዚህ በኋላ ጽድቅ የሚለው በብሉይ ኪዳን በተለይ መዝሙረ ዳዊት ውስጥና ኢሳይያስ ውስጥ ማጥናት ጥሩ። ጽድቅና ጼዴቅ፣ ጼደቅ እና ጸደቃ የሚል የዕብራይስጥ ቃላቶች ናቸው መሰረቱ። ዋና ዋና ትርጉሞችን እንመለከታለን። አንደኛው ህጋዊ አውድ የያዘ ነው። ከህግ ወይም ከትክክለኝነት አንዱ ጽድቅ የሚያሳይ የሚያስተላልፈው ትክክለኛ ነኝ፣ መረጃ አለኝ የሚል። ለምሳሌ ባለፈው ሳምንት እንዳነሳነው ትዕማርን ጼዴቅ የሚል ቃል ነው። የበለጠ ጻድቅ እንደነበረች፣ ምክንያቱም የፍርድ ቋንቋ ነው። ትገደል፣ በእሳት ትቃጠል የሚል ነው የተበየነባት። ቀላል ፍርድ አይምሰላችሁ ይሄ እና ኢፍትሐዊ ፍርድ ነው የፈረደው ማነው? ይሁዳ ማለት ነው። ስለዚህ ከሱና ከሷ ትክክለኛ ማን ነው የሚለው ነገር ወሳኝ ነው። እንግዲህ ከፍርድ ነው ያመለጠችው፣ ከእሳት ነው ያመለጠችው፣ ከመቃጠል ነው ያመለጠችው። ስለዚህ እቺ ሴት ያመለጠችበት አንዱ በጽድቅ ነው። ምስጋና ከኛ ጋር ነህ? አዎ፣ አንዳንድ ጥቅሶች ምናልባት critical የሆኑ ጥቅሶችን ታነብልኛል። ሁለተኛ የሆኑ ሰዎች ምናምን እንትን ሲያደርጉ ለአንተ ስለሚታይ እኔ present ሳደርግ control ብታደርግልኝ፣ ሲገቡ ወይ ሲወጡ ይሁን የሆነ ድምፅ ይሰማኛል። ማን ነው ተዘቅዘቁ የሚለን? የሆነ down እንደዚህ down እንትን እንደዚህ ያሳየዋል።
በስተት ሊሆን ይችላል ምናልባት እዚህ ውስጥ እንደሚያደርግ ይኖራል ብለን እናስብ።
አይ የለም የለም፣ በስተት ነክቶት ነው። Anyway ስለዚህ የእንትናን ታሪክ ባለፈው ሳምንት አንብበናል። Critical ሲሆን ምስጋና እንድታነብልን ጠይቃለሁ፣ አማርኛ ካለ ከኛ ጋር። እሺ፣ ሁለተኛው ስነ ምግባራዊ ቅንነትንና የቃል ኪዳን ታማኝነትን ነው የሚይዘው። በብሉይ ኪዳን ላይ ሰፋ ያለ ትርጉም አለው ማለት ነው። በዚህ አካሄድ እንግዲህ ቅንነት፣ የቃል ኪዳን አጠቃቀም ከሆነ በቃል ኪዳኑ ማህበረሰብ ውስጥ እንደ እግዚአብሔር ፈቃድ መኖር፣ ለምሳሌ ኖህን ተመልክተናል። ኖህ ጻድቅ እንደነበረ፣ እንግዲህ ሕጉ አልነበረም፣ ግን ጻድቅ ነበር ነው የሚለው። አንድ ሰው ጻድቅ ለመሆን የሙሴ ሕግ ላያስፈልገው ይችላል ማለት ነው። ይህ ማለት የእግዚአብሔርን ፈቃድና እንደ እግዚአብሔር ሐሳብ የሚኖር ሰው ማለት ነው። ሕዝቅኤል ምዕራፍ 18 ቁጥር 9ም እንደዛው ጻድቅ መሪዎች በፍትህ ይምሩ፣ ደካሞችን ይጠብቁ፣ ፍትህን ያካትቱ ነበር። ሄሴድ ታማኝነት፣ እሙና ማነው ምህረት፣ ይቅርታ፣ ሄሴድ ምህረት ነው። ሜጼድ ታማኝነት ደግሞ እሙና የሚለው ቃል ነው እና ከዚህ ጋር የተያያዘ ነው። ይሄ ታማኝነትን፣ ምህረትን፣ ምህረት ማድረግ ማለት ምህረት የሚለው ቃል ዝም ብሎ ይሄ ብዙ ጊዜ እኛ የምንተረጉመው ነገር አለ። አሁን ለምሳሌ ምህረት አድርግለት ምናምን ይቅርታ አድርግለት ከሚለው ጋር ነው ብዙ ጊዜ የምናያይዘው። ምናልባት ይቅርታ ማድረግ እንደ ደግነት ሊሆን ይችላል። ይቅር በሉ ምናምን ይላል፣ እሱ ሊኖርበት ይችላል። ግን ዋና መልእክት አይደለም። ምህረት ማለት የተቸገረን ሰው መርዳት ማለት ነው። በችግር ውስጥ ያለን አንድን ማህበረሰብ ሊሆን ይችላል፣ ግለሰብ ሊሆን ይችላል። ምህረት ተደረገለት ሲባል ከችግሩ ውስጥ አወጣው ማለት ነው። ስለዚህ እግዚአብሔር ምህረት አደረገልን፣ አቤቱ በምህረት አስበኝ ካለ ይሄ ደግነትና በሰው ችግር ጣልቃ ገብቶ የሰውየውን ችግር መፍታት ማለት ነው። እሙና የሚለው ቃል ደግሞ ታማኝነት ከኪዳን ጋር የተያያዘ ነው። ስለዚህ ጽድቅ ከነዚህ ነገሮች ጋር የተያያዘ ነው። በተለይ ለኪዳን ታማኝም ከመሆን ጋር። የእግዚአብሔር ጽድቅ ታዲያ ቀጥታ የእግዚአብሔር ጽድቅ ከሚለው ጋር ሐሳብ ደግሞ ስናያይዘው ለጳውሎስ ቁልፍ ገጽታ የሰጡ አሉ። ኃይለኛ አዳኝ፣ የማጽደቅ ተግባር ያለው እግዚአብሔር ለሕዝቡ የሚሰራው በቃል ኪዳን ታማኝነት ላይ የተመሰረተ ስራው ማለት ነው። መዝሙረ ዳዊትና ኢሳይያስ ብዙውን ጊዜ በዚህ ሐሳብ ተጠቅመውበታል። ለምሳሌ መዝሙረ ዳዊት 98:2 እግዚአብሔር መድኃኒቱን አስታወቀ፣ ጽድቁን ገለጠ ይላል። ይሄ parallelism ነው። ምናልባት extension ሊሆን ይችላል፣ ማስፋፋት ሊሆን ይችላል፣ ወይም ደግሞ similar ሊሆን ይችላል፣ ተመሳሳይ ሊሆን ይችላል። መድኃኒቱን እና ጽድቁን አንድ አይነት ቃል ሊሆን ይችላል ማለት ወይም መድኃኒት የሚለውን ያስፋፋውና ጽድቁም ሊሆን ይችላል ማለት። ይሁን እንጂ ተመሳሳይና ተቀራራቢ ሐሳብ ነው የሚያስተላልፍ። እግዚአብሔር መድኃኒቱን አስታወቀ ወይም መድኃኒት ማለት ነፃ አውጭነቱን፣ ከችግር ነፃ የሚያወጣ፣ deliver የሚያደርግ፣ አርነት የሚያወጣ መሆኑን አሳወቀ ለዓለም። ጽድቁን፣ ይሄ ማለት ደግሞ ጽድቁን ገለጠ ማለት ነው። እንደ ቃል ኪዳኑ እንደተናገረው እንደ ባህሪው መልካምንና ደግ ነገርን አደረገ፣ ፍትህንም አመጣ። የተጨቆኑትን በጭቆና የተያዙትን ለምሳሌ እንበል እስራኤላውያኖች በፈርዖን ጭቆና ስር ነበሩ። ጉልበታቸው ሲበዘበዝ ነበር። እንደ ባሪያ ተቆጥረዋል። ለዛ ማህበረሰብ የሚገባቸውን ነገር አያደርጉም። ሁለተኛ ደግሞ የሚገባቸውን አያገኙም። ሁለተኛ ነገር ደግሞ እግዚአብሔር ቃል ኪዳን ገብቶላቸው ነበር፣ ታላቅ ሕዝብ እንደሚሆኑ፣ እነሱን የሚባርክ እንደሚባረክ፣ ለአሕዛብ ሁሉ በረከት እንደሚሆኑ። አሁን ህይወታቸው የሚኖሩበትና እግዚአብሔር የተናገረው ሌላ ነው። ሁለት ነገር እግዚአብሔር ማድረግ አለበት። አንደኛ ፍትሃዊ ፍትህን ማድረግ አለበት። ሁለተኛ ደግሞ የተናገረውን ቃል ኪዳን መፈጸም አለበት። ደግሞ በተጨማሪ ጭቆና ውስጥ ያለውን ህዝብ ነፃ ማውጣት አለበት። ስለዚህ እስራኤልን ከግብፅ በሚያወጣበት ጊዜ አንደኛ ፍትህንም ነው ያደረገው፣ ከጭቆና ከባርነት ነፃ ነው ያወጣቸው። ሁለተኛ የተስፋ ቃሉንም ነው የፈጸመው። እግዚአብሔር ከጭቆናና ከመከራ ነፃ ሲያወጣ ቃል ኪዳን ለገባው ህዝብ ብቻ አይደለም ያንን የሚያደርገው፣ ለተገፋ ሁሉ እግዚአብሔር ይቆማል እና ምሕረትን ያደርጋል፣ ፍትህን ያመጣል፣ ጣልቃ ገብቶ ከችግር ነፃ ያወጣል። ይህም በሚያደርግበት ጊዜ ጽድቁ ታየ ማለት ነው። የእግዚአብሔር ጽድቅ ተገለጠ፣ ገለጠ ጽድቁን እንላለን። ስለዚህ መዝሙረ ዳዊት ያንን ኢሳይያስ 46 ከቁጥር 13 ጽድቄን አቀርባለሁ መድኃኒቴም አይዘገይም ይላል። ሁለቱም አይዘገይምና አቀርባለሁ ግጥም ነው ይሄ ኢሳይያስ ምዕራፍ 46 ቁጥር 13። ስለዚህ ጽድቄን አቀርባለሁ ሲል መድኃኒቴም አይዘገይም ካለ ምን ማለቱ ነው? እንግዲህ መድኃኒትም ጽድቅም ተቀራራቢ meaning ነው ያላቸው በዚህ አካሄድ። እግዚአብሔር እስራኤልን ከባቢሎን አገዛዝ ከጭቆና ነፃ ሲያወጣት ጽድቁ መጣ ማለት ነው። ወይንም በሌላ አባባል መድኃኒት መጣ ማለት ነው። አርነት አወጣ ማለት ነው። ስለዚህ በተለይ ደግሞ በመዝሙረ ዳዊትና በኢሳይያስ ውስጥ ያሉት ትርጉሞች ወይም ደግሞ አጠቃቀም የእግዚአብሔር ጽድቅ የሚለውን ጽድቄን ይለዋል፣ ወይም እግዚአብሔር ጽድቁን ገለጠ ይላል። ስለዚህ በሌላ አባባል የእግዚአብሔር ጽድቅ ነው ማለት ነው። የእግዚአብሔር ስራ ማለት ነው። እግዚአብሔር ለተጨቆኑት፣ በችግር ውስጥ ላሉት እና ተስፋም ለገባላቸው ሰዎች የተናገረውን ሲያደርግ፣ ከጭቆናና ከመከራ ነፃ ሲያወጣ፣ እውነተኛ ፍትህ ሲያደርግ፣ በቅንነት ሲፈርድ፣ ይህን ሁሉ ሲያደርግ የእግዚአብሔር ጽድቅ ተገለጠ ነው። ከነዚህ ውስጥ አንዱ ሊሆን ይችላል እግዚአብሔር የሚያደርገው፣ ወይ ትክክለኛ ፍትህ ሊያደርግ ይችላል፣ ወይንም ደግሞ የታሰረውን ነፃ ማውጣት፣ ከችግር ውስጥ ነፃ ማውጣት ሊሆን ይችላል። አርነት ማድረግ ሊሆን ይችላል። ይሄ ሁሉ የሚመነጨው ከባህሪው ነው። ስለዚህ የእግዚአብሔር ጽድቅ ሲባል አብዛኛውን ከስራው ጋር ከሚያደርገው ድርጊት ተግባር ጋር ነው የሚያያዘው ማለት ነው። እንግዲህ አሁን ካየናቸው አንዳንድ ምሳሌዎች የተጨቆኑትን የማዳን፣ የተስፋ ቃሎቹን የመፈጸም፣ ለታማኞች በረከት መዳን፣ በቃል ኪዳን አፍራሾች ላይ ደግሞ እንደዚሁ ፍትህ ሲሰጥ መቀጣት ያለበትንም ሲቀጣ ትክክለኝነቱ የእግዚአብሔር ጽድቅ ነው የተገለጠው ማለት ነው። ግን ከኃጢአት ስርየት ጋር ያለው ትንቢታዊ ግንኙነትን ደግሞ ስንመለከት ኢሳያስ 53:11 ላይ መከራ የሚቀበለው አገልጋይ ጻድቁ የብዙዎችን ኃጢአት በመሸከም ብዙዎችን ምን ያደርጋል ይላል? ያጸድቃል። ይህ ያጸድቃል የሚለው ቃል በጣም አሁንም አስቸጋሪ ነው። ምን ማለት ነው ማጽደቅ? ጻድቁ ነው ይህ መከራ የተቀበለው። አብዛኛውን ስለ ኢየሱስ ክርስቶስ ትንቢት ነው የተናገረው። ምንም እንኳን በዛ ጊዜ እስራኤላውያንና እውነተኛ ቅሬታዎችም ሊኖሩ ይችላሉ። በዛ ጊዜ የነበሩ ነቢዩ ኢሳያስ አንዱ ነው። ሌሎች ቅሬታዎችም አሉ። መከራና ስደት የተቀበሉ አይሁዶችም ነቢያቶችም አሉ በዛ ጊዜ። ነገር ግን ይሄ የትንቢት ቃል ነው። አብዛኛውን ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ ስለሚመጣው መሲህ፣ ስለሚቀበለው መከራ ነው የሚናገረው። ስለዚህ ይሄ መሲህ ጻድቅ የሆነበት ምክንያት ምንድን ነው? ምክንያቱም የብዙዎችን ኃጢአት ስለሚሸከም ነው። ለብዙዎች መከራ መፍትሄ ስለሚያመጣ ነው። የተስፋ ቃሉን ወደ ተግባር ወደ ተጨባጭ ለውጦ በታማኝነት ያንን ሲፈጽም ጻድቅ ነው የሚሆነው፣ ወይም ትክክለኛና መልካም አድራጊ፣ ለተቸገሩት የሚደርስ፣ መድኃኒትን የሚያደርግ አገልጋይ ለማለት ነው። የብዙዎችን ኃጢአት በመሸከም መከራ እንትን በማለት ብዙዎችን ያጸድቃል ወይም ካለባቸው ችግሮች ነፃ ያወጣቸዋል። ኃጢአት ሊሆን ይችላል፣ ፍርድ ሊሆን ይችላል፣ ነፃነትን የሚናገር ነው ማለት ነው። የብሉይ ኪዳን ጽንሰ ሐሳብ ባህሪ ታዲያ አንድ ትርጉም ብቻ የሌለው ግንኙነትን መሰረት ያደረገ የእግዚአብሔርን ታማኝነት የማዳን ተግባር ያካተተ ነው ማለት ነው። የቋንቋ ተግዳሮት አለው። የበለጸጉ የቃል ኪዳን የማዳን ትርጉሞች ወደ ግሪክ ዲካዮሱኔና ወደ ላቲን ኢዩስቲቲያ ይበልጥ የማይለወጡ ህጋዊ የሮማውያን ትርጉሞችን የያዘ ማለት ነው። ኢዩስቲቲያ ሲተረጎም የመዛባት አደጋ ገጥሞታል ነው። እንግዲህ ከላይ ከብሉይ ኪዳን የነበርነው ጽንሰ ሐሳብ ተለውጦ በአንድ ወደማይለወጥ የብሉይ ኪዳኑ ጽንሰ ሐሳብ ምን አይነት ነው? በተለያየ አገባብ ገብቶ በጣም rich የሆነ የበለጸገ ትርጉም ይዞ ነው በአንድ ቃል ውስጥ የሚሄደው። ወደ ላቲን ሲቀየር ግን አንድ ሐሳብ ብቻ ነው ይዞ የሚሄደው። እሱም ደግሞ ከህግ አኳያ ከፍርድ ቤት አኳያ አንድ ዳኛ ትክክለኛ ብያኔ ሲሰጥ በቃ ጻድቅ ነው ኢዩስቲቲያ ይባላል። ትክክለኛ ነገር አደረገ ነው የሚባለው። ስለዚህ ወደ ፍርድ ቤት ትርጉም ብቻ ገባ። አንድ ዳኛ ተነስቶ መከራ ውስጥ ያለውን ሰውዬ ነፃ አያወጣም። አንድ ዳኛ ተነስቶ ቃል ኪዳን የገባውን ቃል ኪዳን አይፈጽምም። በፍርድ ቤት ከሆነ መረጃና ማስረጃ አይቶ ግራና ቀኙን አይቶ በህጉ መሰረት መበየን ነው። ይሄ አንድ ሐሳብ ሊሆን ይችላል። በብሉይ ኪዳን ውስጥ ይኖራል። አንድ ሐሳብ ነው። እግዚአብሔር ለተጎዱት ፍትህን ሲያመጣ ምናልባትም እውነተኛና ትክክለኛ ነገር የሚያደርገው ሁሉን የሚያይ ሰውን ልብ የሚመረምር አምላክ ይህን ሊያደርግ ይችላል። ግን ጽድቅ የሚለው ያ ብቻ አይደለም። ቃል ኪዳንን መጠበቅ፣ በቅንነት ማድረግ፣ የተቸገረውን ነፃ ማውጣት፣ የተጨቆነውን ነፃ አውጥቶ ወደ ተስፋ ቃሉ ማምጣት፣ ማዳን፣ እነዚህ ነገሮች ሁሉ ያካትታል። ስለዚህ ወደ doctrine ሲመጣ፣ ወደ doctrine ቀረጻው ሲመጣ ኢዩስቲቲያ የሚለው የላቲን ጽድቅ የሚለው የላቲን ሐሳብ ጎልቶና ተጽዕኖ ፈጥሮ ቆየ ማለት ነው። የጥንቷ ቤተክርስቲያን በላቲን ስነ መለኮት ነበረ የሰራችው። ስለዚህ የሮማ ሕግ ተጽዕኖ አርፎበታል። የሮም ጸሐፊ አንድ ሲሴሮ የሚባል ጸሐፊ አላቸው፣ በሮም የታወቀ ነው። እና ይህንን ስለ ጽድቅ ሲናገር ምንድነው? ለሁሉም የሚገባውን መስጠት ወይንም ደግሞ distributive justice የሚባል አለ። መልካም ለሰራው መልካም፣ ክፉ ለሰራው ክፉ ወይም ቅጣት መስጠት የሚለውን ሀሳብ በቃ የፍርድ ቤት ቋንቋ ነው። ስለዚህ የሲሴሮ መጽሐፍ ወይም ጽሁፍ ድርሰት የሚነግረን፣ ድርሳን ማለት የተጻፉ መጽሐፎች ማለት ነው። እሱ የሚነግረን ጽድቅ ማለት ከፍትህ ጋር የተያያዘ ነው ማለት ነው። ለሁሉም የሚገባውን መስጠት ከሚለው ጋር እንግዲህ ወደ አከፋፋይ ወይም ቀጪ ፍትህ፣ እግዚአብሔር መልካሙን ይከፍላል፣ መልካሙን ይሸልማል፣ ክፉን ደግሞ እንደ ስራው ይቀጣል የሚለውን ሐሳብ በዋነኝነት የሚያስተላልፍ ነው እንጂ ልክ ብሉይ ኪዳን ላይ እንዳለው ነፃ የማውጣት፣ ቃል ኪዳኑን የመጠበቅ፣ ታማኝ የመሆን፣ ደግ የመሆን፣ ችግረኛውን ሄዶ የመርዳት ባህሪን አይገልጽም። በቃ ጥፋት አጥፍቷል፣ አዎ ያ ይቀጣል። ደግ ሰርቷል፣ በቃ ያው ሸልም። እነዚህ ነገሮች ነው የሚናገረው ማለት ነው። ይሄ ነገር ይህ ሐሳብ በስነ መለኮት አስተምሮ ውስጥ ችግር ስለፈጠረ አውጉስጢኒዮስ በአራተኛው እስከ አምስተኛው፣ በእንግሊዝኛው ኦገስቲን ነው የሚባለው፣ በአማርኛ አውጉስጢኒዮስ ነው የሚባለው። ከአራተኛው እስከ አምስተኛው ክፍለ ዘመን እንግዲህ በጣም የቆየ ነው። አስቡ፣ አራተኛው ክፍለ ዘመን ላይ ክርስትና ወደ ኢትዮጵያ የገባበት ጊዜ ነው። በዛ 100 ክፍለ ዘመን ውስጥ ይሄ ነገር ትክክል አይደለም፣ መታረም አለበት የሚል ሐሳብ አቀረበ አውጉስጢኒዮስ ማለት ነው። ጠባብ ነው ይሄ ነገር፣ የህግ አስተሳሰብ ብቻ ነው ያለው፣ ብሉይ ኪዳን ላይ እንደዚህ አይደለም ብሎ ተቃወመ። የላቲንን አስተሳሰብ Iustitia Dei ማለት፣ Dei ማለት እግዚአብሔር ማለት ነው። Iustitia ጽድቅ ነው፣ የእግዚአብሔር ጽድቅ ለማለት ነው። ስለዚህ Iustitia Dei በዋናነት የእግዚአብሔር የጽድቅ ስርዓትና በጸጋው ለኃጢአተኞች ጽድቅን የሚሰጥበት መንገድ ነው ብሎ አስተማረ እንጂ የፍርድ ቤት ቋንቋ አይደለም። የእግዚአብሔር የጽድቅ ስርዓት መልካምን የማድረግ ስርዓት ነው። ስለዚህ የእግዚአብሔር ጽድቅ ይገለጣል የሚለውን የሮሜ ምዕራፍ 1 ከቁጥር 17 እግዚአብሔር በሚያጸድቀን ጽድቅ አማካኝነት በሚለውጠው ጸጋው የሚገለጥ መለኮታዊ ስጦታ ውስጣዊ መታደስ ነው ብሎ አስተማረ። ይህንን ያስተማረው አውጉስጢኒዮስ በአራተኛው እስከ አምስተኛው መቶ ክፍለ ዘመን ባለው ጊዜ ውስጥ ነው። ስለዚህ እግዚአብሔር በሚያጸድቀን ጽድቅ ይሄ እንጂ የፍርድ ቤት ጉዳይ አይደለም። የሚለውጥ ነገር በጸጋው ሲያደርግልን መለኮታዊ ስጦታ ነው እንጂ ውስጣዊ መታደስን የሚያመጣ ሰውን የሚለውጥ የእግዚአብሔር የጸጋው ስራ ማለት ነው የእግዚአብሔር ጽድቅ እንጂ ፍርድ ቤት ቁጭ ብሎ አንድ ሰው እንደ ዳኛ መረጃና ማስረጃ ተመልክቶ አንተ እንደዚህ ነህ፣ ስለዚህ አጥፍተሃል፣ ይሄ ቅጣት ይገባሃል፣ አንተ ደግሞ መልካም ሰርተሃል፣ ትክክለኛ ነህ፣ ነፃ ወጥተሃል፣ ሂድ ብሎ መበየን ጉዳይ አይደለም። እግዚአብሔር እንደ ስጦታ ሰጥቶ የሚለውጠውን ጸጋ ሲሰጠን የእግዚአብሔር ጽድቅ ተገለጠ ይባላል። መለኮታዊ ስጦታ ሰጠን፣ እሱም የሚለውጥ ጸጋ ነው። ውስጣችን ውስጥ ይሰፍናል፣ ያድርና ይለውጠናል፣ ያድሰናል። ይሄ ነው የእግዚአብሔር ጽድቅ የሚባለው። እኛን የሚያጸድቅ፣ እኛን ወደ መልካም ሰው የሚቀይረን፣ እኛን ወደ ትክክለኛው መንገድ የሚያስገባን ስጦታ ውስጣችን ገብቶ የሚቀይረንን ነገር የሚያደርግበት ያ ነው የእግዚአብሔር ጽድቅ ተገለጠ የሚባለው ብሎ ማስተማር ጀመረ እንጂ የፍርድ ቤት ቋንቋ አይደለም ማለት። ከዛ አንስለም የሚባለው ደግሞ ቆይቶ ቆይቶ በ11ኛው መቶ ክፍለ ዘመን ፍትህና ምህረት ነው ብሎ ማስተማር ጀመረ። እግዚአብሔርን እንደ summa iustitia ከፍተኛ ፍትህ ከፍጹምነቱ ጋር በሚስማማ መልኩ መስራት አለበት። እግዚአብሔር ፍጹም ስለሆነ summa ማለት ሶማ ማለት ከፍተኛ ለማለት ነው። Iustitia ፍትህ ነው። እግዚአብሔር ፍጹም ስለሆነ ከፍጹምነቱ ጋር አንድ የሆነ የሚስማማ ነገር ማድረግ አለበት አለ።
የሚሰራው ነገር ሁሉ ከፍጹምነቱ ጋር መስማማት አለበት ብሎ ማስተማር ጀመረ። ስለዚህ ምን አለ? ክርስቶስ ኢየሱስ ለኃጢአት የከፈለው ክፍያ መለኮታዊ ፍትህን፣ የፍትህ ጥያቄን አሟልቷል። እግዚአብሔር ፍትህ ስለሆነ ኃጢአተኛውን ዝም ብሎ ስለማያጸድቀው፣ እግዚአብሔር ጻድቅ ስለሆነ እግዚአብሔር የፍትህ ጥማት አለው፣ ጥያቄ አለው። ያንን ጥያቄ ደግሞ ከፍጹምነቱ ጋር የተያያዘ ዝም ብሎ ኃጢአተኛን አንተ ጻድቅ ነህ አይልም። እና ምን ማድረግ አለበት? ኢየሱስ መሞት አለበት፣ መቀጣት አለበት። ስለዚህ የፍርድ ቤት ቋንቋ መጣ ማለት ነው። በዚህ እግዚአብሔር ቁጭ ብሎ ኢየሱስን በኃጢአተኛው ፋንታ ቀጣው ማለት ነው። ይሄ የፍርድ ቤት ቋንቋ ይሆናል። በሱ ፋንታ ቀጥቶ፣ በኃጢአተኛው ፋንታ ቀጥቶ ኃጢአተኛውን የእግዚአብሔር ጽድቅ ፍትህ ረክቷል። አሁን ለምን? ኢየሱስ ክርስቶስ ኃጢአተኛው ማድረግ የማይችለውን ነገር በመስቀል ላይ ሞቶ ያንን ፍትህ አርክቷል። ስለዚህ ምሕረትን አሳይቷል ብሎ ያስተምራል። ያ ተጨመረበት ማለት ነው በአውግስጢኒዮስ። ስለዚህ በዚህ አይነት ሁኔታ በተወሰነ ደረጃ የእንትና ማን ነው አንስለም ወደ ፍትህ ወደ ፍርድ ቤት ቋንቋ መለሰው። ከስጦታ፣ ከውስጣዊ መታደስ፣ ከመለወጥ፣ ነፃ ከማውጣት ሐሳብ ነጥሎ ወስዶ አይ የእግዚአብሔር ጽድቅ የሚባለው እግዚአብሔር የራሱን ጽድቅ የራሱን ፍጹምነት ኃጢአተኛውን ሲያጸድቀው እሱ የእሱም ፍጹምነት መልስ ሊያገኝ ያስፈልጋል። ስለዚህ ቅጣት ነው እንጂ ስጦታ ወይንም ደግሞ ውስጣዊ መታደስን ብዛ የሚያመለክት እንዳልሆነ ተመልሶ ወደ Iustitia Dei መጣ ማለት ነው። ወደ ሮማውያን አስተሳሰብ መጣ። ታዲያ የኋለኛውን መካከለኛው ዘመን scholasticism እና nominalism ይባላል። ዝም ብሎ በ nominalism ማለት የህግን ጉዳይ እንትን ማለት ነው። ወደ classical አከፋፋይ ፍትህ ተመለሰ። ብቃትና ጉድለት ተመለሰ። ወደ Iustitia ዝንባሌ መጣ፣ ወይም ደግሞ ወደ ሮማውያን አስተሳሰብ መጣ። አኩዊናስ ፍትህና ምሕረትን ለማጣጣም ሞክረዋል። አኩዊናስ፣ ቶማስ፣ እነዚህ ብዙ ባታውቋቸው ችግር የለም። ሌላው pactum ስነ መለኮት የሚባለው ነው የተፈጠረው። ይሄ የእግዚአብሔር ፍጹም ኃይል potentia absoluta፣ ፍጹም ኃይል አለው እግዚአብሔር። እግዚአብሔር ደግሞ እንደገና የተደነገገ ኃይል አለው፣ potentia ordinata የሚባል ማለት ነው። ስለዚህ እግዚአብሔር የተደነገገ ኃይል ወይም ደግሞ ፍጹም ኃይል ሊኖረው ይችላል። ሁሉን የማድረግ ጉልበት አለው። ነገር ግን ይሄ ሁሉን የማድረግ ጉልበቱ የሚሰራው በተደነገገ ordinata አለው፣ ስርዓት አለው፣ ደንብ አለው፣ ህግ አለው፣ አስተምሮ አለው፣ በቃሉ ማለት ነው። Potential አለው። Potentia absoluta potential እንደማለት ነው። Absoluta ማለት absolute የሚለው ቃል የእንግሊዝኛ ቃል የመጣ ነው። ፍጹም የሆነ ኃይል አለው። ነገር ግን ordinata ም አለው ወይ potential ኡም ordina ወይም የኃይል የተደነገገ ወይም የተወሰነ ነው። ስለዚህ ሁለት ሀሳቦች ስለ እግዚአብሔር ፍጹምነትና ኃይል መጣ ማለት ነው። የእግዚአብሔር ጽድቅ ታዲያ ምን አለው? በውስጣቸው ያለውን ማድረግ ወይም የቻልነውን ያህል መጣር ለሚጥሩ ለሚያደርጉ ለመክፈል ለገባው ቃል ኪዳን pactum የሚባለው ማለት ነው ያለው ታማኝነት ነው። ይሄ ማለት ምን ማለት መሰላችሁ? እግዚአብሔር ለራሱ ምንም እንኳን ሰውን ዝም ብሎ ማዳን ቢችልም ለራሱ የተናገረው የቃሉ ራሱ ይይዘዋል እንደማለት ነው። ለምሳሌ ከታዘዛችሁ እንበል ብሉይ ኪዳን ላይ ይህንን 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 ካደረጋችሁ እባርካችኋለሁ ይላል። ይህን ይህን ይህንን ደግሞ ካደረጋችሁ እና ካልታዘዛችሁኝ ሰማይ ዘጋባችኋለሁ ይላል። ይህ ቃል ኪዳን ነው። ስለዚህ ምንም እንኳን እስራኤላውያኖችን እግዚአብሔር ዝም ብሎ መባረክም እንደፈለገ ማድረግ ፍጹም ኃይል ቢኖረውም ንበል፣ ግን ይሄ ይይዘዋል ነው። ካልታዘዛችሁኝ ሰማዩን ናስ አደርጋለሁ፣ በሽታ አመጣባችኋለሁ፣ ትበተናላችሁ። ከታዘዛችሁኝ ደግሞ የምድሩን በረከት ትበላላችሁ፣ ሰማይ ጠል ይፈስላችኋል፣ ጠላቶቻችሁ አንዱ ሺውን ምናምን እንደዚህ ያለ ሁለቱ 7,000 እንደዚህ ያጠፋል ይላል። ለዚህ ቃሉ ተገዢ ስለሆነ የሰው የተቻለውን ያህል ለሚጥረው ነገር የሚገባውን ክፍያ እግዚአብሔር ይከፍላል፣ ካላደረገ ደግሞ ይቀጣዋል የሚል አሁንም ወደ ምን መጣ ማለት ነው? ጽድቅ የሚለው አስተሳሰብ እግዚአብሔር በቃል ኪዳኑም ቢሆን የታሰረ ነው። ላድናቸው እንኳን ቢል ሊያድን አይችልም። መበየን አለበት፣ መፍረድ አለበት። ስለዚህ አሁን እንግዲህ ብሉይ ኪዳን ላይ የነበረው ያየናቸው ጽድቅ የሚለው ቃል ሰው እንደ አቅሙ የቻለውን ያህል ጥሮ ለሚያደርገው እሱን ለመታዘዝ የሚችለውን ያህል እንደ ቃሉ ለመኖር የሚችለውን በዛው መሰረት ይከፍለዋል። ያልሰራውን ደግሞ በዛው መሰረት ይቀጣዋል። ምክንያቱም እግዚአብሔር በቃሉ ውስጥ ብቻ በቃሉ ማዕቀፍ ነው የታሰረው የተያዘው ኃይል ብዙ ሙሉ ፍጹም የሆነ ኃይል ቢኖረው ነው። ይሄ ማለት አሁንም ምንድን ነው የሚለው? ይሄ ደግሞ ለቃል ኪዳኑ ታማኝነቱን መግለጽ ነው። ለገባው ቃል ለዛ ታማኝ መሆን አለበት። እቀጣለሁ ላለው ታማኝ መሆን አለበት ነው። Okay፣ ታማኝነቱ ለኪዳኑ ከሆነ ኪዳኑ ደግሞ ቅጣትም እንደገናም ደግሞ በረከትም ይዞ የመጣ ነው። ስለዚህ ታማኝነትም አለበት፣ ፍትሐዊነትም አለበት፣ ዳኝነትም አለበት የሚል አስተሳሰብ ነው። ግን ተጽዕኖ ያለው የት ጋ ነው ማለት ነው? ዋናው እግዚአብሔር ለእያንዳንዱ እንደ ስራው ይከፍላል የሚል ነው ዋናው ጽንሰ ሐሳብ። ያ ነው እንደ ጽድቅ የሚታየው ማለት ነው። በቃል ኪዳኑም ይያዝ በቃሉም ይያዝ ብቻ እግዚአብሔር ለገባውም ቃል ሆነ ለሰው ልጅ እንደ ችሎታው እንደ ስራው ሲከፍል የዛ ጊዜ ጽድቅ ይባላል። Pact ኡም ይሁን በቃሉ የተያያዘም ይሁን በምን የምንለው ማለት ነው። ስለዚህ ይሄ ሐሳብ እንግዲህ አሁንም በላቲን በመካከለኛው ዘመን የተፈጠረ ስነ መለኮታዊ አስተምህሮ። ስለዚህ ጸጋን በሰው ጥረት ላይ ጥገኛ አድርጎታል ማለት ነው። በመካከለኛው ዘመን መንፈሳዊ ጭንቀትን ፈጠረ። ይሄ ጉዳይ ነው። ሰው የጣረውን ያህል ይኖር። በዛ መሰረት እንግዲህ ካቶሊክ ቤተክርስቲያን ይህንን ማስተማር ጀመረች ማለት ነው። በዚህ ምክንያት ጭንቀት ተፈጠረ። ሰዎችም እንግዲህ እግዚአብሔርን ለማስደሰት መጣር ጀመሩ። ከዚህ የተነሳ ማርቲን ሉተር እንግዲህ የተፈጠረው ለታድሶ መነሻ ይሄ ወቅት ነበር። የዚህ አይነት አስተምሮ ነበር የተፈጠረው። በዚህ የማርቲን ሉተር አስተምሮ መነሻ ሆነ ማለት ነው። ታዲያ በ16ኛው ዘመን ምን ተፈጠረ? ሉተር አብዮት አስነሳ፣ ለውጥ አስነሳ። ምንድን ነው ያለው? በእምነት ብቻ ነው የምንጸድቀው፣ ሌላ ነገር የለም ማለት፣ ስራ የሚባል ነገር የለም ብሎ ተነሳ። Sola fide የሚባለው ማለት እምነት ብቻ። ቀላል አይደለም ይሄ ቃል እምነት ብቻ የሚለው sola fide ነው። እምነት ብቻ፣ ሌላ ነገር የለም፣ እምነት ብቻ። ይህንን ማስተማር ከፍተኛ የሆነ ስደት ተፈጠረ። በ16ኛው መቶ ክፍለ ዘመን ነው። ስለዚህ የመጀመሪያ ግንዛቤ የነበረው Iustitia Dei እንደ እግዚአብሔር ንቁ የሚጠይቅ ኃጢአተኞችን የሚፈርድና የሚኮንን ጽድቅ ተብሎ ነው። በሌላ አባባል የነበረው በዛ ጊዜ የእግዚአብሔር ጽድቅ የሚባለው የሚቀጣው እንደ ስራው የሚከፍል distributive justice የሚለው ገኖ ወጥቷል ማለት ነው። ምክንያቱም ይህንን አስተምሮ ደግሞ የዳበረው በምንድን ነው? Pact ኡ በሚባለው ስነ መለኮት ትምህርት እግዚአብሔር ለቃሉ የግድ ይገዛል፣ ለኪዳኑ የግድ ታማኝ መሆን አለበት። አንዱ እሱ ነው። ሁለተኛው ደግሞ እግዚአብሔር ጽድቁን እግዚአብሔር ፍጹም የሆነውን ጽድቅ እሱን ማርካት ፍትህ ማርካት አለበት። ኃጢአተኛውን ዝም ብሎ እንትን፣ ስለዚህ ኢየሱስ መቀጣት አለበት። ከቅጣት ጋር የተያያዙ ትምህርቶች አብዛኛውን ከፍርድ ቤት ቋንቋ ጋር የተያያዙ ናቸው ለማለት ነው። እንግዲህ አሁን ብሉይ ኪዳን ላይ ኦገስቲን ወይም አውግስጢኖስ ተነስቶ በአራተኛው እስከ አምስተኛው ክፍለ ዘመን ላይ ተነስቶ ይሄ ነገር አጥብባችሁታል ጽድቅ የሚለውን ጉዳይ፣ የእግዚአብሔር ጽድቅ ተገለጠ የሚለው እግዚአብሔር ለእኛ የሚሰጠውን ጸጋ የሚለውጠውን የሚቀይረውን እኛ ውስጥ ሰፍኖ ለዋጭ ስራውን ነው የሚናገረው እንጂ የፍርድ ቤት ቋንቋ አይደለም የሚለውን ተከራከረ። ይሁን እንጂ በኋላ ተመልሰው ወደ ላቲን Iustitia Dei ውስጥ ገቡ። ተመልሰው ወደ ምን ተጽዕኖ ማምጣት ጀመረ? የፍርድ ቤት ቋንቋው የበለጠ ተጽዕኖ መፍጠር ጀመረ ማለት ነው። የፍርድ ቤት ቋንቋ በብሉይ ኪዳን ውስጥ የለም ማለት ሳይሆን ዋነኛም አልነበረም። በተለይ የእግዚአብሔር ጽድቅ በሚለው ሰው ጻድቅ ነው ሊባል ይችላል። ፍርድ ቤት ዳኛ ሆኖ መሪዎች በጽድቅ መምራት አለባቸው። እነዚህን የመሳሰሉ ነገሮች እና የጽድቅ አስተሳሰብ በኋላ በአዲስ ኪዳን ውስጥ ያለውን ብዙ ከብሉይ ኪዳን ከመውሰድ ይልቅ እስካሁን እስከ ማርቲን ሉተርም ዘመን ድረስ ያለው ማለት ነው ከሮማውያን አስተሳሰብ የመነጨው እየጎላ ሄደ። ያንን ለማጠንከር እግዚአብሔር ለቃሉ ይገዛል፣ እግዚአብሔር በቃሉ ውስጥ ነው የሚይዘው። እንደገና ደግሞ እግዚአብሔር ፍትህን ጥማት የራሱን ፍትሐዊነት ጥማቱን ወይም ፍጹምነቱን መፍትሄ ሊሰጠው ያስፈልጋል። ዝም ብሎ ኃጢአተኞችን ማጽደቅ አይችልም። ስለዚህ የሚሉት አስተሳሰቦች ተደምረው ተደምረው ጽድቅ የእግዚአብሔር ጽድቅ የሚለውን ጉዳይ ከፍትህ ጋር ብቻ ከብያኔ ከፍርድ ቤት ቋንቋ ጋር ብቻ እየተያያዘ ኃጢአተኞችን የሚቀጣ ጻድቁን ትክክለኛ የሰራውን ደግሞ የሚባርክ፣ ስለዚህ ኃጢአተኞች የሚፈርድ እና የሚኮንን ጽድቅን ግን ለጽድቅን የሚሰሩትን የሚባርክ ሆነ ማለት ነው። Iustitia distributiva ተባለ። Distributive ማሰራጨት። ይህ ማለት ምን ማለት ነው? Iustitia distributiva ማለት ላቲን ቋንቋ ነው። ለእያንዳንዱ እንደ ስራው እንደ መክፈል እንደማለት ነው። ለዛኛው ታሰራጫለህ፣ ትክክለኛውን ነገር ትሰጣለህ ማለት ነው። ታዲያ የሮም የሉተር ጉዳይ ምንድን ነው የተፈጠረው? አብዛኛውን ጊዜ የማማ ላይ ግኝት ይባላል። የሮሜንና የመዝሙራትን በአንድነት ማጥናት ጀመረ ማርቲን ሉተር። ትልቅ contribution ያደረገው። ጳውሎስ ማለቱ ተቀባይ ጽድቅ ነው የሚል ነገር አነሳ። እግዚአብሔር ለመፍረድ ያለው ጽድቅ ሳይሆን እግዚአብሔር በጸጋው በነፃ በእምነት sola fide በእምነት ብቻ ለኃጢአተኞች የሚሰጠው ጽድቅ ነው አለ። እዚህ ጋር ነው በደንብ ማየት ያለብን። የሚሰጥ ጽድቅ ነው። የሚሰጥ ጽድቅ ነው። አሁን ክርክር ተነሳ። ከዚህ በኋላ አሁን ከማርቲን ሉተር አስተምሮ በኋላ ክርክሮች ተነስተዋል። የሚሰጥ ጽድቅ ነው። ስለዚህ ተቀባይ ወይም ተቀባይ ጽድቅ ማለት ምን ማለት ነው? እኔ የምቀበለው ነው። ከእግዚአብሔር የምቀበለው፣ እግዚአብሔር ሰጪ፣ አማኙ ተቀባይ ማለት ነው። ሰጪና ተቀባይ ማለት ነው። እግዚአብሔር የሚፈርድበት የሚቀጣበት ሳይሆን የሚቀጣበት ጽድቅ ሳይሆን የተገለጠው እግዚአብሔር የሚሰጠው ጽድቅና ሰው የሚቀበለው ጽድቅ ነው የተገለጠው ነው። ስለዚህ በተወሰነ ደረጃ የፍርድ ቤትን ሀሳብ ለማንሳት ሞክረዋል። ግን በኋላ ተመልሶ ያው ፍርድ ቤት ቋንቋ አይጠፋም፣ በኋላ forensic ይሆናል። እግዚአብሔር ምን እንዴት ነው ይሄ የሚሆነው ብሎ ሲጠየቅ የሚያስተምረው ሉተር እግዚአብሔር አሁንም እንደ ዳኛ ይቀመጣል። ስለዚህ ምን ይላል? ኃጢአተኛውን አንተ ጻድቅ ነህ ብሎ ያውጃል ማለት ነው። ይህም ደግሞ በክርስቶስ ሞት። ስለዚህ የኢየሱስ ክርስቶስ ጽድቅ የሰራው ፍጹም የሆነው ጽድቅ ለኃጢአተኛው ይቆጠርለታል። ስለዚህ ምን አይነት ጽድቅ ነው?
ባዕድ ጽድቅ የሚባለው Iustitia aliena Christi የሚባል ነው ያመጣው። አሁን ያኛው የላቲን ላቲን ነው የሚጠቀሙት። እንግዲህ doctrine ሁሉ በላቲን ነው አብዛኛውን የተሰራው። ይህን ማሰብ አለባችሁ። እንግዲህ የአውሮፓ የ Western ተጽዕኖ በ doctrine ኣችን ላይ እንዳለ ነው። ምንም መካድ ማይቻለው ነው። ምንድን ነው እያለ ያለው? ባዕድ ጽድቅ ነው ነው የሚለው። ባዕድ ጽድቅ ማለት ምን ማለት ነው? Alien ማለት ከውጭ፣ ባዕድ፣ እንግዳ፣ በዚህ ምድር ላይ እንግዶች ናችሁ ሲል ወይም መጻተኞች ናችሁ ሲል alien ኦች ናችሁ እንደማለት ነው። የራሳችሁ ያልሆነ አገር የምትኖሩ እንደማለት ነው። ባለፈው ሳምንት እንደነገርኳችሁ አንዳንድ ሀገሮች ከሌላ አገር ወደ ሌላ ሀገር ሲኬድ ለምሳሌ alien ነህ ወይ alien ተብሎ ነው የሚሞላው። Immigration immigrant ምናምን አይደለም የሚባለው። አንዳንድ ሀገሮች alien ብለው ነው የሚጠቀሙ፣ ባዕድ ከሌላ ሀገር የመጣ ሰው እንደማለት። ስለዚህ ይህ alien የሚለው አስተሳሰብ Iustitia aliena፣ እንግሊዘኛ alien የሚለው ከዚህ ከላቲን የመጣ ነው። Christi ማለት ደግሞ ክርስቶስ ማለት ነው። Iustitia የሚለው እንግዲህ ፍትህ ማለት ነው። እንግዲህ ጽድቅ ብለን እኛ እንትን ያልነው ተመልከቱ፣ Iustitia ነው የሚለው። ለእኛ ጻድቅ፣ ጽድቅ ምናምን ቋንቋዎቻችን ናቸው። ሴሜቲክ ስለሆነ ምንም ብዙም እንትን የለውም። የኛ አንዱ ድምፁም አይገናኝም። እዚህ ላይ ስትመለከቱ Iustitia ምንም እንደው እንትን እንኳን እንትን አይልም፣ በድምፅ እንኳን አይገናኝም። ያው ፍትህ እንደማለት ነው። Dei እግዚአብሔር ማለት ነው። ይሄኛው Iustitia aliena Christi ብሎ ነው ያለው። ማን ነው? ሉተር። ምን ማለት ነው? ከኛ ውጭ የሆነ ባዕድ ጽድቅ ነው። እሱን ጽድቅ ነው የምንቀበለው። የእግዚአብሔር ጽድቅ የሚለው ለመፍረድ ሳይሆን ከውጭ ከኛ ውጭ የሆነ ከእግዚአብሔር ዘንድ ለኛ የሚሰጥ ነው። ይሄ ደግሞ የሚሰጥ ነው ሲል የሚቆጠር ነው ነው የሚለው። ይህም በደንብ ያዙልኝ። የሚሰጠው ጽድቅ ነው ሲባል የሚቆጠር ጽድቅ ነው። የማን ጽድቅ ነው የሚቆጠረው? የክርስቶስ የራሱ ፍጹም ጽድቁ፣ ኢየሱስ የሰራው ይህ perfect ፍጹም ምንም ስህተት የሌለበት ጽድቅ ለኔ እንደተደረገ ይቆጠራል ማለት ነው። ስለዚህ በሕግ የተመዘገበ ነው ማለት ነው። So ታዲያ ሮሜ ምዕራፍ 1 ከቁጥር 17 በዚህ አስተያየት እኛ የምናጠናው ጥቅስ ምን ፈጠረለት ለሉተር? ወደ የምስራች ተለወጠ ማለት ነው። ፊት ያ iustitia distributiva ወይም ለእያንዳንዱ እንደ ቅጣት፣ ለእያንዳንዱ እንደ ስራው የሚሰጠው ቅጣቱን፣ ደግ ለሰራው ደግ፣ ክፉ ለሰራው ለክፉ የሚሆነው የሚኮንንበትን የሚቀጣበትን ጽድቅ ሳይሆን ለኛ የክርስቶስን ጽድቅ የሚቆጥርበት ጽድቅ ነው የተገለጠው ነው በወንጌል። ይህ ማለት ተቆጠረ የሚለው ደግሞ የህግ ቋንቋ ነው። አሁን በህግ የተመዘገበ ዳኛ ሆኖ እግዚአብሔር ቁጭ ይላል። የክርስቶስን ስራ ጽድቁን ለእያንዳንዱ ክርስቲያን ሲያምን በህግ ይመዘገብለታል፣ ይቆጠርለታል። ይሄ ማለት ምን ማለት ነው? ከኃጢአተኛው ባህሪ ጋር ምንም ግንኙነት የለውም ማለት ነው። ኃጢአተኛው እንዳለ ነው የሚሆነው። ምንም አይነት ግንኙነት የለውም። የኢየሱስ ክርስቶስ ጽድቅ ይቆጠርለታል። ኃጢአት ሰራም አልሰራም፣ ባህሪው ተለወጠም አልተለወጠም፣ ያ ሰውዬ ኢየሱስን ማመኑ ብቻ ነው የሚጠበቅበት። ትልቁ የሚጠየቀው በኢየሱስ ታምናለህ ወይ? በመጨረሻውም ዘመን የሚጠየቀው በፍርድ ቀንም የሚጠየቀው ይሄ ነው። በኢየሱስ ታምናለህ ወይ? አዎ አምናለሁ ካለ የኢየሱስ ጽድቅ ይቆጠርለታል ነው።
የባህሪ ለውጥ አያስፈልገውም ነው። ስለዚህ ይሄ ደስታ ነው፣ የምስራች ነው። በቃ ምንም እኔ መስራት አያስፈልገኝም፣ እግዚአብሔር የተመሰገነ ይሁን፣ የእኔ ጽድቅ ይቆጠር፣ የኢየሱስ ጽድቅ ይቆጠርልኛል። በዚህ ምክንያት ደስታ ነው፣ በእምነት ብቻ የሚዳነው ማለት ያ ማለት ነው። ኢየሱስን ታምናለህ? አዎ አምናለሁ። በመጨረሻውም ዘመን የሚጠየቀው ኢየሱስን ታምናለህ? አዎን አምናለሁ ካለ ያ ጽድቅ ሆኖ ይቆጠርለታል። የማን ጽድቅ ነው ታዲያ የሚቆጠርለት? የኢየሱስ ጽድቅ ነው። ስለዚህ በእምነት ብቻ ማለት ያ ነው። የፕሮቴስታንት ታዲያ ዋና አስተምሮ forensic justification የሚባለው ነው። በህግ መጽደቅ የሚለው ነው። አሁንም የት ጋ ነው ያለው? አብዛኛውን እንግዲህ ህጋዊ አስተሳሰቡ የሮማውያን አስተሳሰብ አልለቀቀም። ቦታው ተቀየረ እንጂ ምንድን ነው የሚያደርገው? ህጋዊ አስተሳሰቡ ኃጢአተኛውን መቅጣት እና መልካም የሰራውን መሸለም፣ መልካም መባረክ ሳይሆን አሁን ፕሮቴስታንቶች እሱን አሰራር ያወጡትና አይደለም አሁን ጽድቅ የመቁጠር ነው። ያን ኢየሱስ የሰራውን ስራ ለኃጢአተኛው እንዲቆጠርለት ማድረግ ነው። የእሱ account ውስጥ ይገባለታል ምንም ሳይሰራ ማለት ነው። ስለዚህ ወደ ኢየሱስ ከኢየሱስ ወደ ኃጢአተኛው transfer ይደረጋል እንደ ሀብት ማለት ነው፣ የራሱ ያልሆነ ምንም ሳይለፋ። ስለዚህ ይሄ በፍርድ ቤት ቋንቋ ነው forensic justification ወይም በህግ መጽደቅ ማለት ነው። ዋና ትርጉሙ ምንድን ነው? በእግዚአብሔር የሚሰጥ ህጋዊ አዋጅ ማለት ነው። በአማኙ ሁኔታ ላይ የሚመጣ ለውጥ እንጂ የመጀመሪያ ውስጣዊ የሞራል ለውጥ አይደለም። አጠቃላይ ስለ ሞራል ለውጥ አይደለም የሚናገረው። ይሄ እዚህ ላይ ልዩነቱን በደንብ ማሰብ አለባቸው። አውግስጢኖስን ላስታውሳችሁ፣ በአራተኛው እስከ አምስተኛው ክፍለ ዘመን የእግዚአብሔር ጽድቅ የሚለው አውግስጢኖስ የእግዚአብሔር ለኛ የሚሰጠው ስጦታ ነው፣ ጸጋው ነው። ያ ጸጋ ደግሞ እኛን የሚለውጥ ነው። የእግዚአብሔር ጽድቅ ማለት ጸጋውን ይሰጠናል፣ ጽድቁ ውስጣችን ያርፋል፣ ያ ውስጣችንን ይቀይረዋል የሚል አስተሳሰብ ነው ያለው። ይሄኛው ግን እንደሱ አይደለም የሚለው፣ በአማኙ ሁኔታ እንጂ ለውጥ የሚመጣው በአማኙ የውስጥ ማንነት ላይ አይደለም ነው የሚለው። ይሄ ማለት ምን ማለት ነው ታዲያ? አማኙ ኃጢአተኛ የነበረ positionally ወይም በሁኔታ በቦታ በስፍራ ይቀየራል። ኃጢአተኛ የተባለው ጻድቅ ይባላል። የህይወት ለውጥ የምን ለውጥ የለም። ሁኔታውን ብቻ ነው የሚቀይረው። Condition ኑን ነው የሚቀይረው። ቦታውን ነው የሚቀይረው። Positionally status ኡን ነው የሚቀይረው። Status ለምሳሌ እንበል እኔ ኢትዮጵያዊ ብሆን አሜሪካ ሄጄ ለመኖር የመጀመሪያ ቪዛ ማገኘው ወይ 2 ዓመት፣ አሁን ሊቀንስ ይችላል፣ 3 ዓመት ሊሆን ይችላል። አሜሪካ እገባለሁ። አሜሪካ ከገባው በኋላ ምናልባት status ኤን ለመቀየር ለ green card ላመለክት እችላለሁ። አሁን status የተቀየረ ማለት ነው። ሁኔታ የተቀየረ ማለት ነው። እዛ የመኖሪያ position ኤ እንደፈለኩ የመውጣት የመግባት ምናምን ስራ የመስራት ንብረት የማፍራት ሁኔታ የተቀየረ ማለት ነው። ከዛ ቀጥሎ ደግሞ አይ አይሆንም ዜጋ ልሁን እላለሁ። አሁንም የሁኔታዬን status ኤን ቀየር። ባህሪዬ ላይቀየር ይችላል። ኢትዮጵያዊ ነኝ። አበላሌ፣ አጠጣጤ፣ አኗኗሬ፣ ምኔ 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 everything፣ ቋንቋዬ፣ ሁሉ ነገር፣ accent ኤ ሁሉ አይቀየርም። የሚቀየረው ምኔ ነው? ምናልባት አንዳንድ ነገር ልወስድ እችላለሁ፣ ከፈረንጆቹ ልማር እችላለሁ። ግን በዚህ አሁን ባለሁበት ያደግኩበትን ቋንቋዬን፣ ባህሌን፣ ምኔን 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 ሳልቀይር ዜጋ ልሆን እችላለሁ ማለት ነው። ያ ማለት ነው ሁኔታ ማለት፣ status ማለት። ስለዚህ በአማኙ ህይወት ውስጥ ለውጥ አይመጣም። ነገር ግን position ኑ state ኡ ይቀየራል። ከኃጢአተኛ ወደ ጻድቅነት ይቀየራል። በሁኔታ ጻድቅ የሚባለው ስም ይሰጠዋል። በባህሪ ግን አይደለም። በባህሪው ጻድቅ አይደለም። በሌላ አባባል የእግዚአብሔር መንግስት ውስጥ ይገባና ባህሪ ለውጥ የለውም፣ ግን የመንግስቱ አባል ይባላል ማለት ነው። ይሄ የሚሆነው በአዋጅ ነው። Declared የሚል በእንግሊዝኛ ልታነቡ ትችላላችሁ። Declared righteousness ይሉታል። በአዋጅ ታውጀናል፣ ጻድቅ ተብለን ታውጀናል። ስለዚህ የኛ ስራ አይደለም፣ በጸጋው ነው የዳንነው እና የእግዚአብሔር መንግስት ውስጥ የገባ ነው። ስለዚህ ይህን የሚል አስተምሮ ማለት ነው። የሁኔታ የ status ለውጥ ነው እንጂ የተደረገው ውስጣዊ የሞራል ለውጥ አይደለም ነው። Forensic justification ወይም በህግ መጽደቅ የሚለው ማለት ነው። ይሄ ነው የፕሮቴስታንት ዋና አስተምሮ። ስለዚህ ሙሉ በሙሉ በክርስቶስ ስራና ጽድቅ ላይ የተመሰረተ በእምነት ብቻ የሚገኝ status ነው ወይም position ነው ወይም ማንነት ሁኔታ ነው። ካቶሊኮች በኋላ እንመጣለን፣ ከካቶሊክ ጋር ያላቸው ግጭትን በዚህ አስተምሮ ላይ ማለት ነው። ፊሊፕ ሜላንክተን የሚባለው ሰውዬ ጽድቅን ህጋዊ ድርጊት ፍትሐዊ አድርጎ ከቅድስና ቀጣይ የሞራል መታደስ ለይቶታል። እንግዲህ ምን ሆነ ማለት ነው? Justification መጽደቅ፣ በህግ መጽደቅና ቅድስና ሁለቱ ይለያያሉ ነው። ስለዚህ አንዳንድ ቦታ ስትማሩ ሲያስተምሯችሁም justification ጸድቀሃል፣ ጽድቅ ቅድስና በኋላ ሁለተኛ የሚመጣ ነው ነው የሚባል። አንዳንዶች በሂደት ቅድስናችን sanctification በኋላ በሂደት የሚመጣ ነው፣ ግን አሁን አንተ እግዚአብሔር መንግስት ውስጥ ገብተሃል፣ ጻድቅ ሆነሃል፣ status ተቀይሯል፣ በሌላ አባባል ዜጋ ሆነሃል። አሜሪካዊነት ግን ቀስ እያለ ይመጣል ነው እንደማለት ነው። ምናልባት analogy ምሳሌ ፍጹም ላይሆን ይችላል፣ ተቀራራቢ ነው። ለዚህ ይህንን ሁለቱን የለየው ደግሞ ሜላንክተን የሚባል ነው። ማርቲን እዚህ ላይ ብዙ እንትን አይልም። ማርቲን ሉተር፣ ሜላንክተን የሚባለው ጽድቅንና ቅድስናን ለየው ማለት ነው። ጆን ካልቪንስ ምን አለ ታዲያ? እንግዲህ የምናውቃቸው ሁለት ሰዎች ናቸው፣ ሉተር እና ካልቪን የሚባሉ ናቸው። ካልቪን የክርስቶስ ጽድቅ መቆጠሩን ይቀበላል። ነገር ግን ከክርስቶስ ጋር ያለውን ወሳኝ አንድነት እንደ መንገድ አጽንኦት ይሰጣል። ምንድን ነው የሉተር እና የካልቪን ልዩነት እዚህ ጋር? በእርግጥ ካልቪን የራሱ የሆኑ አንዳንድ አስተምህሮቶች አሉት። ነገር ግን ካልቪን የሚለው ምንድን ነው? አዎ፣ የኢየሱስ ጽድቅ ይቆጠርልናል። ግን እንዴት ነው የሚቆጠረው? በምን መንገድ ነው የሚቆጠረው? እንዴት አድርጎ ነው የሚቆጠረው? መንገዱ ምንድን ነው? ዝም ብሎ ፍርድ ቤት ላይ ቁጭ ብሎ በቃ በህግ ተቆጠረልህ ነው የሚባለው ወይንስ ኃጢአተኛውን ከኢየሱስ ክርስቶስ ጋር ኢየሱስ ውስጥ በማስገባት ከኢየሱስ ክርስቶስ ጋር አንድ በማድረግ ነው የሚል ነው። አይ ይላል ካልቪን፣ ጽድቁ የሚቆጠርልን ከክርስቶስ ጋር ወሳኝ አንድነት ሲፈጠር ነው ከኛ ጋር ይላል። ይህም በማለቱ የባህሪ ለውጥ ሊኖር ይገባል የሚለውን ጽድቅንና መቀደስን አንድ ላይ አያያዘው። መጽደቅንና መቀደስን ሁለቱ የተለያዩ ነገሮች አይደሉም ማለት ነው። አንድ ሰው ጌታን ሲያምን በክርስቶስ ውስጥ ይሆናል። ስለዚህ የቦታ ለውጥ ብቻ ሳይሆን ከክርስቶስ ጋር አንድነት ይፈጠራል። በመንፈስ አንድ ይሆናል፣ አንድ ይሆናል ከክርስቶስ ብልት ጋር፣ አካል ጋር አንድ ይሆናል። ይሄ ማለት ደግሞ ህብረት ተፈጥሯል፣ ዩኒየን ተፈጥሯል፣ አንድ ሆኗል የሚለውን ነገር ካልቪን አስገባ። በእርግጥ ካልቪን ምንድን ነው የሚለው? ክርስቶስ የሞተው ለተመረጡት ብቻ ነው የሚል አስተምሮ አለው። Double predestination የሚባል፣ በኋላ predestination ላይ ሮሜ 8 ላይ ስንመጣ ልናወራ እንችላለን። Double ወይም ደግሞ የሁለትዮሽ Predestination ቅድመ ውሳኔ የሚባለው ማለት ነው። እግዚአብሔር አስቀድሞ ወሰነ የሚለው ካልቪን ምን ይላል? እነዚህ እግዚአብሔር አንዱን ለጥፋት ወስኗል፣ አስቀድሞ ወስኗል። ሌላውን ደግሞ ለዘላለም ሕይወት ወስኗል አስቀድሞ። ስለዚህ እነዚህ ክርስቶስ የሞተላቸው ሰዎች እግዚአብሔር አስቀድሞ ሊያድናቸው ለወሰናቸው ሰዎች ነው ነው። Limited atonement የሚባለው ወይም ውስን የሆነ ማስተሰሪያ ነው ክርስቶስ የሰራው እንጂ ለዓለም ሁሉ አይደለም። ምክንያቱም ከዛ ውስጥ አንዳንድ ሰዎች ለዘላለም ፍርድ የታጩ አሉ፣ ሌሎቹ ደግሞ ለዘላለም ሕይወት የታጩ አሉ። ለዚህ ለዘላለም ሕይወት ለታጩ ሰዎች ብቻ ነው ኢየሱስ የሞተው ነው። እንግዲህ ካልቪን Reformed ምናምን አለ በየቸርቹ፣ እንግዲህ እናንተ ማድረግ ነው። እና የካልቪን ችግር ግን አሁን ታድሶ ይሄ የጥንቱ ነው፣ ጥንት ሲያስተምር የነበረው። ከዛ ወዲህ ብዙ የተወሰኑ የአስተምሮ ለውጦች ተደርገዋል። ሪፎርም ግን ይህን ያህል ወሳኝ የሆነ ለውጦች የሉም። እና ታዲያ ካልቪን የሚለው ምንድን ነው መሰላችሁ? አንድ ሰው ታዲያ ከተመረጠው መካከል መሆኑን የሚያውቀው እኔ የዘላለም ፍርድ ከተፈረደበት ሰው ህዝብ መካከል አለመሆኔም በምን አውቃለሁ ስለ መዳኔ የሚለው የህይወት ለውጥ ሲኖርህ ነው ነው። ከክርስቶስ ጋር አንድ ስትሆን መዳንህ የሚታወቀው በፍሬ ነው። ስለዚህ መለወጥህን የምታውቀው የህይወት ለውጥ፣ መዳንህን የምታውቀው የህይወት ለውጥ ነው። እነዛስ ታዲያ ኃጢአት ደጋግሞ የሚሰሩ የሚኖሩ ከሆነ እነሱ መጀመሪያውንም አልተጠሩም ይላል። ስለዚህ ለካልቪን ምንድን ነው ጽድቅ በክርስቶስ ኢየሱስ አንድ የሚቆጠረው እንዴት ነው ሲል በክርስቶስ አንድነት ውስጥ በመሆን ነው ብሎ ያስተምራል ወይም doctrine ኑን ፈጥሯል ማለት ነው። ታዲያ ካቶሊኮች ጋር የነበረው ግጭት ልዩነት ምንድን ነው? ጉባኤ ትሬንት 16ኛው ክፍለ ዘመን በትሬንት የነበረው ጉባኤ ስብሰባ ላይ የካቶሊክ አመለካከት ምንድን ነው? የእግዚአብሔር ጽድቅ በውስጥ የሚሰፍን ወይም የሚሰጥ ጽድቅ ነው ነው የሚለው። አማኝ በጸጋ በተለይ በጥምቀት ጊዜ እነሱ የሚሉት ይህንን ነው። በጥምቀት ጊዜ በውስጥ ጻድቅ ይደረጋል። ውስጡ የእግዚአብሔር ጽድቅ ይሰፍናል። ይህ መለኮታዊ አሰራር ወይም መለኮታዊ ጸጋ ነው። የሰውን ነፃ ፈቃድ ግን ይጠይቃል፣ ትብብር ይጠይቃል። ሰው መተባበር አለበት። ይህም ደግሞ መተባበሩ ከእግዚአብሔር ጸጋ ጋር ተባብሮ በውስጡ የሰፈነው ጽድቅ በጥምቀት ጊዜ የሚወስደው የጌታ እራትም እንደዚሁ በጥምቀት ጊዜ ይሄ ይተላለፍበታል፣ በውስጡ ይገባል፣ impart ይሆናል። Imputed የሚባልና impart የሚባል ቋንቋ አለ። Imputed ይቆጠራል ነው። ይሄ የፕሮቴስታንት ነው። Imparted ደግሞ የካቶሊክ ነው። ይጋባል፣ ይሰፍናል፣ ወደ ውስጣቸው ያስቀምጣል እግዚአብሔር። ይህም በጥምቀት ሊያገኙት ይችላሉ። በሚያምኑበት ጊዜ በጥምቀት ያጠመቁ የእግዚአብሔር ጽድቅ ወደ እነሱ ይመጣል፣ ይገባል። መለኮታዊ ጸጋ የምንለው እሱ ነው። ሰው ግን በዚህ በተሰጠው በውስጡ ባረፈው የእግዚአብሔር ጸጋ ጋር በፈቃዱ መተባበር አለበት። የእግዚአብሔር ሀሳብና ፈቃድ ማድረግ መቻል በውስጡ ይፈጠራል። በመጨረሻ የሚፈረድበት በዚህ በውስጡ ባደረው በእግዚአብሔር ጽድቅ ወይም ጸጋ አማካኝነት በሚሰራቸው እነዚህ መልካም ስራዎች በመጨረሻ ድናል ወይስ አልዳንክም ብለው ይፈረድበታል። ስለዚህ የሚሰፍን፣ የሚቀመጥ፣ በውስጥ የሚያድር፣ የሚለውጥ ጽድቅ ነው ብለው ያምናል። ታዲያ ካቶሊኮች የሉተርን fictional righteousness ወይም justification ነው የሚለው። Fictional ማለት ተጨባጭ በተግባር የማይገለጥ ዝም ብሎ ልበ ወለድ የሆነ በአየር ላይ ያለ ሰውየውን የማይቀይረው fictional ነው። በተግባር በተጨባጭ ሁኔታ የማይታይ ነው። Fiction ነው። ልብ ወለድ ነው። የነ ሉተር ትምህርት ብለው ካቶሊኮች ይቃወማሉ። ምክንያቱም ባዕድ ነው ካላችሁ እግዚአብሔር fake የሆነ ኃጢአተኛውን አይኑ እያየ ኃጢአት እየሰራ እየበደለ ክፉ እየሰራ ዝሙት እያደረገ አንተ ጻድቅ ነህ ካለው fake ነው ካቶሊኩ፣ fiction ነው፣ ልቦለድ ነው ይላሉ። ጽድቁ በእኛ ውስጥ ይገባል፣ ውስጣችን ያድራል። ይህም የእግዚአብሔር ጸጋ ነው። ያመነው ግን መተባበር አለበት። ሲተባበር መልካም ስራ መስራት ይችላል። መስራት ደግሞ በዛ በሰራው ስራ የዘላለም ሕይወት ያገኛል ነው። ስለዚህ ታሪካዊ ክርክሩ በካቶሊክ እና በፕሮቴስታንት መካከል ያለው ክርክር ምንድን ነው? የዚህ የእግዚአብሔር ጽድቅ የሚባለው ነገር ተቆጠረ ወይም ፍትሃዊ የፕሮቴስታንት አስተሳሰብ ሲሆን የካቶሊክ ደግሞ በውስጥ የሚሰፍን ለውጥ አምጪ ነው ብለው ነው የሚያምኑት እና ከሰውየው ፈቃድ ጋር የሰውየውን የፈቃድ ነፃ ፈቃድ አለው የሰው ልጅ ብለው ያምናሉ። መተባበር አለበት። ስለዚህ ያ ደግሞ ለውጥ ያመጣል። ከዛ መልካም ስራ ይሰራል። ካቶሊኮችን አሁን ስትመለከቷቸው ምንድን ነው ልዩነታቸው? አሁን እኔ ብዙ ቦታ እድሉን አግኝቼ ካቶሊኮች የሰሩበትን ወይም ደግሞ ካቶሊክ ቤተክርስቲያን ያለችበት እና ተጽዕኖ ያለበት አካባቢ ሳይ አብዛኛዎቹ ብዙ ደግ ስራዎች ሲሰሩ ታገኛላችሁ። ለምሳሌ ለድሆች መስጠት፣ ትምህርት ቤት መክፈት፣ ደጋግ እነዚህ ማህበረሰብ ውስጥ መልካም ስራ ብለው የሚሉትን ነገር ሁሉ ሲያደርጉ ታገኛለህ። ብዙ አሁን ኬንያ ላይ ብትሄዱ፣ West Africa ብትሄዱ፣ አፍሪካ ውስጥ እንኳን ብዙ ነገር የሰሩት እነሱ ናቸው። አሁን እዚህ ኢትዮጵያ ውስጥ ሐዋሳ እንኳን ብትመለከቷቸው በጣም ቆንጆ ትምህርት ቤት የሚባለው የካቶሊክ ትምህርት ቤት ነው። ለምንድን ነው ይህን የሚያደርጉት? ለማህበረሰቡ መልካም ስራ መስራት አለብን ብለው ስለሚያምኑ፣ እኛ የተለወጥን ሰዎች ነን፣ ነፃ ፈቃድ አለን፣ ከተባበርን መልካም ነገር እንሰራለን። እግዚአብሔር ደግሞ ይህንን አይቶ ነው በመጨረሻው ዘመን የሚያድነን። አሁን ችሎታ ሰጥቶናል፣ አሁን ፈቃድ ሰጥቶናል። በመጨረሻ በዛ እሱ በሰጠን ነገር ሰርተን ይሄ ነው ጸጋ የሚባለው ነው የሚሉት እነሱ። ሉተር ደግሞ no፣ ነፃ ስጦታው የተሰጠን ተቆጠረልን፣ ስጦታው የመቆጠር ጉዳይ ነው፣ ባዕድ ነው። የኔ ተቀየርኩ፣ መልካም ሰራው ያልሰራው ምንም ያገባው ነገር የለም። እሱ እግዚአብሔር ኃጢአተኛውን ጻድቅ ብሎታል። ስለዚህ ከነ ኃጢአቴ ጻድቅ ነኝ ነው። ምንም ሳልቀየር ምንም ያ ነው በቃ ልዩነቱ እዛ ጋር። Okay, so እዚህ ባለፈው ሳምንቱን ነው እስካሁን ያነሳሁት ማለት ነው። ሰዓቱም ሄዷል። ጥያቄ ካለ ብንጠያየቅ ጥሩ ነው። ረጋ ብዬ ማስተማሬ ጥሩ ነው። እዚህ ጋር ሰዓቱ ስለሄደ ጥያቄ ካላችሁ ያልገባችሁ ነገር ካለ ልጠይቁኝ ትችላላችሁ። እሺ።